ለድልህ አዳም ረታ። ሰላም እንደምናላችሁ ውድ የወገኛ ተረክ ተከታታዮቻችን ቤተሰቦቻችን፣ ከአዳም ረታ ተወዳጅ ልቦለዶች መካከል እቴሜቴ ሎሚ ሽታ ከተሰኘውና የኖቬላ ወይም ደግሞ መካከለኛ ርዝመት ያላቸው ልቦለዶች የተሰባሰቡበትን መጽሐፍ በተከታታይ ሳቀርብላችሁ ነበረ። ከዛ መጽሐፍ ውስጥ መች ትመጣለህ፣ የስብሐት ጢም፣ እቴሜቴ ሎሚ ሽታን እንዲሁም ደግሞ ሁለት ተኩል የውስጥ ሱሪዎች ለአዲስ አበባና ሽልንጓ የመጨረሻዋ የቀበሌ 01 ድንግል የሚሉትን ወደ እናንተ አድርሻለሁ። ዛሬ ደግሞ ከዚሁ መጽሐፍ ላይ ለድልህ የተሰኘውን የኖቬላ ወይም ደግሞ መካከለኛ ልብ ወለድ ርዝመት ያለውን ትረካ ወደ እናንተ አቀርባለሁ። ስለምትከታተሉን፣ አስተያየት ስለምትሰጡን ሁላችሁንም ከልብ ከልብ አመሰግናለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ ከዚህ ቀደም subscribe ያደረጋችሁ ደግሞ ለሌሎች ወዳጆቻችሁ እኛ እንዲከታተሉ recommend እንድታደርጉ በዚሁ አጋጣሚ እጠይቃለሁ። አሁን በቀጥታ ወደ ትረካው እናልፋለን። ለድልህ ስለ መናፍቅ ካሌብ ጥቃትን በቀላሉ ተቀብሎ መዋጥ ብቻ ሳይሆን ይሄ የመዋጡ ድርጊት አንጀት ውስጥ ከእምብርቱ ትንሽ ዝቅ ብሎ አልፎ አልፎ የሚቀሰቅስበትን አጓጉል የበቀል ቁጣ ያለ ችግር መግታት ይችላል። ሆደ ሰፊ የሚባለው ነው። ሆደ ቦርቃቃ እንደማለት። ማንም ሰው ሊያጠቃው የሚወረውርበትን የመጉዳትና የሁከት ዳረጎቶች ያያቸውን ያላየ የሰማቸውን ያልሰማ መስሎ ጨዋ እንደሚባሉት አንገቱን ሰብሮ በደበዘዘ ፈገግታ ይቀበላል። የማያምርና የሚጎዳውን ውጤቱንም የቸልታ ሰፍነግ እንደ ባህር የተዘረጋበት ሆዱ ውስጥ ያበርደዋል። አንዳንድ ጊዜ ይህን ደካማ ልማዱን አጠራረሱ መበላሸት በጀመረው አእምሮው ያላምጣል። መደነዝ የጀመረው ይህ አይነት የመቻል ስራ ስለበዛበት ይመስለዋል። ልማዱ ያበሽቀዋል። እንደ እግሩ፣ እጁ፣ አፉ፣ ሌሎች ብልቶቹና ልብ ምቱ ይሄ ባህሪ አብሮት የተፈጠረ ይመስለዋል። ገና ወጣት ነው፣ ግን በረባ ባረባው ጉዳይ ሁሉ የማንንም ቅንዳሻም የትችትና የጽርፈት እሳት በአንድ ጆሮው እያስገባ በሌላው አመዱን እየተፋ እንዳልተነካ ሁሉ በቲያትራዊ ቸልታ ከማለፍ በስተቀር ከተወሸቀበት ድንጋዩ ወጥቶ የሚያዋክቡትን መስደብና መቀናቀን ያልቻለ ኤሊ ነው። አንዳንድ ጊዜ ሲማረር አስከፊ የሆኑ እንኳን ሰው ይቅርና የድንጋይ አድባራው ጋር የሚያቀልጡ አባባሎች የጥርሶቹን ሰልፍ አልፈው መፈንከት የሚገባውን ሰው ፈንክተው የሚያነዱትን አንድደው ራሳቸውን ማጥፋት ይፈልጋሉ። በዚህ የመልስ ድርጊት ሕይወቱ ምሉእ እንዲሆን ይፈልጋል። ግን በቸለልተኛ ትዕግስቱ ይገላቸዋል። አንዳንዴ በልቦናው ሰውን ከማክበርና የሰውን ስሜት ከመጠበቅ ወጥቶ ቢያከብሯቸውና ስሜታቸውን ቢጠብቁላቸው የማይገባቸው አላፍ አይነት ሰዎች አሉ። የለከፉትን መልሶ መልከፍ የግል ደንቡ ማድረግ እንዳለበት ያምናል። ሰርቶት ግን አያውቅም። ይሄ በሚገርም መልክ ኑሮውን ያልተሟላ እንዳደረገበት ይገባዋል። ትንሽ እንኳን ክፉ መሆን መልካም እንደሆነ ሁሉ ሴት ጓደኛው ሰብለ ይህን የመታገስና ችላ ማለት ጸባዩን ስለምታውቅ ካገኘችው ጀምሮ እስክትለየው ድረስ በትንንሹ ጉዳይ ትወጋጋዋለች፣ ትነካካዋለች። ይህ ድርጊቷ ትክክል እንዳልሆነ ቢያውቅም አልፎ አልፎ ቢያማርረውም ስለሚወዳት ብቻ ችላ ይላታል። ስለ ሰብለ። ሰብለን ይወዳታል። ሰብለን የሚወዳት ስታወራ ነው። ሰብለን የሚወዳት ስትስመው ነው። ሰብለን የሚወዳት አንዳንድ ጊዜ ደንግጣ በሆነ አጋጣሚ ውሸቷንም ሊሆን ይችላል ክንዱን ይዛ ጎኑ ጥብቅ ስትል ነው። ሰብለ በሁለት እግሮቿ ወገቡን ቆልፋ ካሌብዬ ስትለው ከንፈሮቿ ብን ለመስራት ከተነካኩበት ተላቀው ተከታዩዋን ሆሄ የን ስትጠራ አፏ የሚሰራው ቀርፋፋ አከፋፈት እንደዛ ሲሆንም ይወዳታል። ሰብለን የሚወዳት ስለ ቤተሰቦቿ ፈጣጥራም እውነቷንም ስታወራው ነው። ሰብለ ወጥ የነካካቸው የሚያማምሩ ጣቶቿን ድንቡሽ ከንፈሮቿ መሃል ሰክታ ስትጠባቸው ዘገባአ ዘወጣ እንደዛ ሲያያት ይወዳታል። ሰብለን የሚወዳት የከንፈር ቀለሟ ቡናማ ስለሆነ ነው። ሰብለን ሁልጊዜ የሜንተል ጠረን ስለሚከባት ይወዳታል። አባትሽ ቤታቸውን የሰሩት ባህር ዛፍ ላይ ነው እንዴ? ሊላት ይዳደዋል አንዳንዴ። ሰብለን የሚወዳት ፊቷን ዘንበል አድርጋ ጆሮዋ ላይ የወደቀውን የጸጉር ሰበዝ በቁሌታም ደንብ ዞር ስታደርግ ነው። ሰብለ ግን ከምንም ከምንም ከማንኛውም አርዕስት የበለጠ ስለዚያን ጊዜው ማውራት ትወዳለች። ዳቦ በሙዝ ስለበሉበት፣ ዳቦ ቆሎ ስለከተከቱበት እስር ቤት፣ ነጋ ጠባ በስጋት እየተያዩ ሕይወት መነፈግን ስለፈሩበት ዘመን፣ እዛ ስላወቋቸው አብረው ታሳሪዎች፣ በዚህ ሁሉ ሰበብ ስለ ተጫናት ቸልተኛነትና አንተ ብቻ ቀረኝ እንቶ ፈንቶ። እሱ ደግሞ ታሪክ ያደክመዋል። ያኔ የታሰርን ጊዜ ምናምን የሚባል ነገር ሰልችቶታል። አታውቀውም እንዴ እሱን ከፍተኛ እስር ቤት አብሮን ነበረ ምናምን ከሚባል ነገር መራቅ ይወዳል። እሷና እሱ እዚያው ከሚያደርጉት ግንኙነት ውጭ ሌላው ሌላ ሆኗል። ስለተዋወቁበት የከፍተኛ 20 እስር ቤት፣ ስለዚያም የ3 ወራት የስጋት ጊዜ አያወራም። ሕዋሳቶቹ የከተቡትን ነገሮች ሁሉ በልቦናው ሰብስቦ እንደያዘ ቢያውቅም ለዛሬ የሚበቃ ወሬ የሚሆን አይመስለውም። እሱ ስለማንም ስላሰረውና ከመታሰሩ በፊት ስላገለገለው ድርጅት፣ ስለምንም ስለ እስሩና አብሮ ስለሚመጣው የስነ ልቦና ጭንቀት አያወራም። ዛሬ ፍቅር መስጠት የማይችሉ፣ ዛሬን በመልካም በሚጥም መንገድ ማጠናቀቅ የከበዳቸው፣ ጉድለታቸውን ለማሟላት ወደ ኋላ ስለሚሸሹ የነበር ወሬ ይወዳሉ ብሎም አይደለም። ፍልስፍና የለውም። ባጭሩ ያኔ የታሰርን ጊዜ ብሎ ትዝታ ማውራት አይሻም። ከዚያ ዓለም በሞት ሊሰረዝ የደረሰ የመሰለው ጊዜ ውስጥ ነው ሰብለን ያገኛት እና ደግሞ የዚህ ይሉኝታ አለበት። ልክ እሷ እንዳዳነችው ሁሉ ባታድነውም ብቻ የስነ ልቦና ድጋፍ ነበራት። ፍርሃትና ስጋት ሲወጥረው ጨለማና ጸጥታን ተገን አድርጎ መንግስቱ ኃይለማርያምን እየረገመ ጋቢ ድንኳን ስር ሰብለ ሴትነት ውስጥ ፈንድቷል። ከተፈታ ጀምሮ ግን እንደተለወጠ ሰብለ አልተረዳችም። እሱ እዚህ ነው፣ እዚህ መሆን ይፈልጋል። እሷ እዛ ናት። ታሪኳን ተለማምጣ ያለች፣ አዲስ እውቀቷን ሁሉ በዚያ መነጽር የምታይ፣ ለሚያወራው ነገር ሁሉ ማወዳደሪያዋ ትላንት ነው። አማሮታል። መልካምም ሆነ ክፉ ባለፈ ጊዜ ሱስ መያዝ አይወድም። አሳጥሮ ይቀበላል። ያለፈው ዘመን ለሱ ሰብለን ሰጥቶታል። ደሞም ሌላ ነፍጎታል። በቃ አንዳንድ የማያመልጡት ነገር አለ። ታሪክ የሰጠውን ሰንበር እሱ ላይ እያፈጠጠ ማርጀት አይፈልግም። ያለፈው ዘመን ቅጥረኛ መሆን አይፈልግም። ሰብለ እንደተለወጠ ግን አልተረዳችም። ምክንያቱም አልነገራትም። ያኔ ብላ ማውራት ስትጀምር አእምሮውን ወዳጋጠመው አቅጣጫ ለስደት ይለቃል። እያያት አይሰማትም። ጭንቅላቱን በምትለው እንደተስማማ ሁሉ እየነቀነቀ አያናግራትም። ለቀጠሮ የዘገየው ምሳውን ሳይበላ ለመምጣት ስላልፈለገ እንደሆነ ከነገራት ምሳውን ማን እንደሰራለት አይነግራትም። በተለይ እንጀራ ተጋግሮ ቃተኛ ካልበላ ቅር ይለዋል። ስለበላው ቃተኛ አይነግራትም። ቢነግራት እኛ ክትፎ እንፈልጋለን፣ ደርግ ቃተኛ ያበላናል ትለዋለች። ቃተኛ እንደሚወድ አይነግራትም። መንገሩ አሳፍሮት አይደለም። ከእናቱ ከቀለመ ወርቅ የጤፍ እንጀራ ቃተኛ የሚስተካከል ምን ፉድ አለ? በደንብ እንቅልፍ እንዳልተኛ ሲነግራት ዘመኑ የሚያስተኛ አይደለም እኮ ትለዋለች።
እናቱ ቅዠተኛ ስለሆነች እንቅልፍ አልወስድ ሲላት በሌሊት ተነስታ መብራት እያበራች፣ ምግብ እየሰራች፣ ዕቃ እየነካካች እንደምትረብሸው አይነግራትም። ቢላት ደርግ እናቶቻችንም ነጀሰብን ትለዋለች። ያለፈው ነገር በትክክል አያረካውም። በትንሽ ተርታ በሆነች ግን ለምለም ነፍሱን ባጠፋችው የጡጦ ለግላጊዎች ፖለቲካ ውስጥ ገብቶ እስር የተከተተው በሙሉ ችሎታውና በሙሉ ልቡ በመሳተፉ ነበር። ታዲያ ታስሮ ሲፈታ የተረዳው አንድ እውነት ድርጊቱና እውቀቱ ተመጣጣኝ ያልነበሩ መሆናቸው ነው። ከእውቀቱ ይልቅ ተሳታፊነቱ ከባድ ነበር። Intelligence ሲሰራ እንዲሰልለው የታዘዘው ሰው የት ሆቴል እንደሚበላ፣ የት ቡና እንደሚጠጣ፣ ምን አይነት ኬክ እንደሚወድ፣ ስንት ደቂቃ እየበላ እንደሚቆይ፣ ከየትኛዋ ሴት ጓደኛው ጋር በብዛት እንደሚውል፣ የቱን ቦታ እንደሚያዘወትር በመሰለሉ ይህም መረጃ ተቀናብሮ ተልኮ በቦክሰኛ ኬክ መርዝ ተሰጥቶት እንደሞተ ሰምቷል። ያውም በጣም በኋላ። ዛሬ ምሳውን ምን እንደበላ ሲጠየቅ ለመናገር ደስተኛ አይደለም። የተገኘውን በላው ሲል መናገር ተሰላችቶ አይደለም። የተረዳው ነገር አፉን አውጥቶ ለማንም ባይናገረውም ትንንሽ የራሱ እውቀቶች ለራሱ ብቻ የሚሆኑ ከማንም የማይጋራቸው እዚህ ደረቱ ስር ማስቀረት እንደሚያስፈልገው ነው። ትንንሽ ልምዶች ይሁኑ ትልልቅ የራሱ ብቻ ናቸውና ከሰው እይታና ጆሮ መደበቅ እንዳለባቸው ነው። አንዳንድ እውቀት እንደዛ ነው። ትላንት ብዙ ገንዘብ ኑሮት ዛሬ ግን የለኝም ሲላት ምክንያቱን እንዲህ ነው ብሎ አይነግራትም። እህቱ ታማ ለሆስፒታል ያለውን ገንዘብ በሙሉ በመክፈሉ እንደሆነ አይነግራትም። ቢላት ደርግ ከእስር ቤት የተረፈውን ወጣት በበሽታ እየጨረሰው ነው ትለዋለች። ዛሬ ገንዘብ ይዞ አይታው በበነጋታው ካሌብዬ ሀብል ግዛልኝ፣ ሌላም ነገር ሊሆን ይችላል ስትለው የለኝም ሲላት ምክንያቱን እንዲህ ነው ብሎ ዘርዝሮ አይነግራትም። ይሄኔ ያቺ ማናት እሷ ብትሆን ትለዋለች። ያቺ እሷ ከእስር ቤት በፊት የሚያውቃት የመጀመሪያ ወዳጁ ከአሰል የተፈለፈለች የምትመስል አደሬ ልጅ ናት። ወደ መርካቶ የቅመምና የቅራቅንቦ ሱቋ ስትጓዝ ከኋላዋ ወለላ እየተንጠባጠበ የሚቀር የሐረር ነጋዴና የድሬዳዋ ተማሪ አረንጓዴ ምላሱን ጎልጉሎ የሚከተላት ዱብራ ያችን የመሰለች ልጅ ይተዋታል ብላ ስለማታምን ለማወዳደሪያና ለማስደንገጫ ሰብለ ስሟን በአፏ ነክሳ ይዛለች። ሲበዛባትና ሲመቻት ልተፋበት፣ ግን ስሟን አትነግረውም። አንደኛ ስሟ ያምራል፣ ከሰብለ ያምራል። እንደገና ቅናት አለች። በምትንቀጠቀጥ ፈገግታ በጥጣም ጃፖኒ ሹራቧ ከጡቶቿ ስር ከካሌብም ከማንም የምትደብቃት፣ ለእሱ ግን የሀሊብ መቅረት ታሪኩ ቀላል ነው። አባቷ የትም ለማይደርስ ፍቅር አትልፋ፣ ክርስቲያንና አንተ ብለውት ነው። ፊት ለፊት በማዘን የነገሩት። ፊት ለፊት ና ልጄ ተቀመጥ ተቀመጥ ብለው ይህችን ሳምቡሳ እየበላህ በሻይ ትጣፍጣለች እያሉ ሰንደልና ዕጣን የሚሸት ቀኝ እጃቸውን ትከሻው ላይ ጣል አድርገው ሀሊብን እርሳት ያሉት በአደናጋሪ መልክ አባቷን በግልጽነታቸው ይወዳቸዋል። እስር ቤት ብርድ ልብስ የጋረደው ሲሚንቶ ላይ ተጋድሞ ሀሊብ በሕልሙ ስንቴ ነው ለጎኑ ሙቀት ያመጣችለት። በእስኪቷም ላንቃ በልታው ሄደች። ሰብለ ስትነዘንዘው ከሸውሻዋነቷ ከእሾህ አፏ ሊገላገል ሲሰደድ ሚስት ሊያደርጋት አይቻል እንጂ ወደ ሀሊብ ነው። በድብቅ መርካቶ ሱቋ ሂዶ በዝምታ አቅፎ ፊቱን አንገቷ ስር ቀብሮ ወደ ውስጥ የሚተክዘው ሀሊብ ደረት ላይ ነው። እዛም ነው እሷና እሱ ብቻ እንዲሰሙት የሚያማምሩ ፍሬ የሌላቸው ነገራት እያትመሰመሰ የሚነግራት፣ እያድበሰበሰች የምትነግረው። ሀሊብዬ የኔ አይናማ ቢከለከልም ሌላ ጉዳይ ስልምልምታ ከከፈተው አፏ በተዳከሙ ከንፈሮቹ ብርታትን እንደ ዘምዘም ይመጣል። ያልጠፋ የፍቅሯን ናርዶስ ይታጠናል። የአዲስ አበባን ሶቢ ምን ትእዛዛት ያቆሙታል? ቆስሎና ተዳክሞ ያረፈባት ናት ሰብለ። ለሱ የይሉኝታ ጋሪ የምትነዳ የአንድ ቀውጢ ዘመን ፍጡር መሆኗ ነው። ይህን ያው እንደ ሌላ ልምዱ ለሰብለ አይነግራትም። ኧረ ሀሊብ ጓደኛዬ ናት፣ ዘመዶቼ ናቸው ቤተሰቦቿ። ይልቁን እሁድ እንገናኝ፣ እዛ ቦታ እንሄዳለን ይላታል። ተው እባክህ ካሌብ፣ እስከዚህ ቂል አደረከኝ መባል የማይገባውን ትላለች። እንግዲህ እንዴ የምትለው አርብ ዕለት ማታ ነው። ቅዳሜ ከሰዓት ካሌብ መኖሪያ ቤቱ ግቢ ውስጥ ከቤቱ ፊት ለፊት ሳሩ ያለቀ መሬት መሃል በእርጅና ጥቁር የሆነ ኩርሲ ላይ ተቀምጧል። ፊት ለፊቱ ያለው የኮረኮንች መሬት ላይ የሰሌን አንሶላ ተዘርግቶ ቃሪያ ተሰጥቶበታል። ቃሪያውን የለኝ የሰፈር ዶሮ እንዳይጭረው ብላው እናቱ ፀሐይ እንዳይጎዳት ከራሷ በላይ ባለአበባ የቀጭኔ ዣንጥላ ፏ አድርጋ መርካቶ ከሄደች ቆየች። እህቱ ኮረሪማ ጋቢ ተከናንባ ፊት ለፊት በረንዳ ላይ ሸራ አልጋ ዘርግታ ከወፍ በሽታዋ እያገገመች ጋደም ብላለች። ፊት ለፊቷም ትንሽ የእንጨት ጠረጴዛ ላይ ውሃ በፕላስቲክ ኩባያ ተቀምጦላት አልፎ አልፎ ያን እያነሳች በትጋት ትመጣለች። እሱ በግራ እጁ የደራሲ ገዳም ማርታን የጠፋ ቀለበት የተሰኘ ልቦለድ በአመልካች ጣቱ አልቦ ይዟል። እንዴት ነው አላት እህቱን ምናልባት ለስድስተኛ ጊዜ። ትንሽ ተሽሎኛል። ከዚያ ትንሽ ያነብና ከተቀመጠበት ተነስቶ ወደ ተጋደመችበት ሂዶ ከነጋቢዋ አቅፎ ሳም ሳም አድርጎ አይዞሽ ሊላት ይዳዳዋል። ግን ከተቀመጠበት መነሳት አልፈለገም። እሷም ደግሞ መንከባከብ ሲበዛባት ትነጫነጭ ይሆናል። ከዚያ እሱም እሷም ከሚመቻቸው ርቀት ታዲያስ ይላታል በተሰላቸ መልክ። እሷም ትንሽ ተሽሎኛል፣ ደህና ነኝ አሁን። ከዚያ ስለ ሀሊብ ያስባል። በአእምሮው ውስጥ ይሄን ቅብብሎች ሲሰራ ነፍሱ ትረጋጋለች፣ እንደሚጣፍጥ ህልም ያረካዋል። የሰብለን ከንፈር፣ የሀሊብን ምስጢራዊነት፣ ከዚያ የሰብለን እግሮች። አወይ ጥንካሬ ወፌላ ላይ አላደከመው። የሀሊብን ቡናማ ሐር እሱን ለብሶ ስለ ጀጎል ማለም። ከዚያ የሰብለ ምላስ መለፍለፍ ሲወድ በተለይ ደርግን መስደብ፣ ከዚያ እንደ ስኳር ኳስ የሚነክሱትን የሀሊብ በረዷማ ጥርሶች በርጫ አድርጊኝ። የሰብለ ወገብ እንደ ቀንድ ዋንጫ ሰንደቅ፣ የሀሊብ ዳሌ ድንገት እንዲያ በልጅነታቸው ሲተማተሙ እንደ አፈር ሐውልት ቢፈርሱስ? የሀሊብ የቅመም ሱቅ። የገዳምን መጽሐፍ በአመልካች ጣቱ እንዳለበ እሷን ቀይዳማ ሀሊብን ሊሸጡ የተንጠለጠሉ የቅመማ ቅመም ብልቃጦች፣ ዣንጥላዎች፣ ቅሎች፣ ኮሮጆዎች፣ ቀሚሶች፣ ሱቴዎቿና ላክስ ሳሙናዎች፣ ሰንደሎችና የወይራ እንጨቶች መሃል መጀመሪያ የሳማት። ታዲያስ አረንጓዴውን ሰሌዳ የ structure አስተማሪው በፎርሙላ ሞልቶ እሱን ትኩር አድርጎ ካየ በኋላ ወደ ተማሪዎቹ ዞር ብሎ ከሴት ጓደኛዬ ያምራል ብሎ ያለው የእህቱ አይኖች። ታዲያስ እዛ ጋ ድልህና አፍርንጅ መስሪያ ቃሪያ። እናቴ ቀለም ወርቅ በየሳምንቱ ለምን መርካቶ? የሀሊብ እርጥብ ከንፈሮች፣ የልጃገረድነቷ ጀጎል ያፈረሰበት የሸበላ ዕድሜያቸው ሰንበት።
በተከፈተ መስኮት የወርቅ መረባ የመሰለ ሰማይ ሲያዩ ለአንድ ሰዓት ተቃቅፈው ሳይነቃነቁ ቀኝ ለግራ እጅ ተያይዘው ነበር። አባቷ ሱቃቸው መሰስ ብለው ሲገቡ ሐረር ተሰዳ የላከችለት ፎቶ ልባችንን የሚያቆስለው ብዛቱ ምን ነበር? ከፎቶው ጀርባ በሰማያዊ ጭቃ ቀለም በርክርክ ሊወድቁ በሚቃጡ ሆሄያት ብሞትም አረሳህ የኔ አይናማ። ፎቶውን ከፎቶ ስር ከሌላ ፎቶ ስር ደግሞ ከሌላ ፎቶ ስር ፍቅር እንደ መቅበር ማንም እንዳያየው። ምን ነው ዘገየች ማማ? ታዲያስ መጽሐፍ ያለበበት ጣቱ መንታ ሰንበር እያወጣ ታሪክ ኃይለኛ ነው። ይዘቱንም ይሁን የይዘቱን ኃይለኛነት አይናገረውም። ምን ታስባለህ? አለች እህቱ። እዚህ ልቦለድ ውስጥ ስላለችው ባለ ታሪክ ዋሻት። ደራሲው ገዳም እኮ እዚህ ሰፈር ያለው ነው። ማን ነገረሽ እንዴ? ይሄ የማርታ ባለቤት አትይኝም? አዎ። ምን ነው? ምንም፣ ደራሲ መሆኑን አላውቅም ነበር። ደግሞ የአባቱ ስም ማርታ ነው እንዴ? የሚስቱን ስም ነዋ፣ የብዕር ስም አይነት። አባቱ እንዳይገሉት። አንተ civil engineering ምናምን በል፣ art ኡን ለእኔ ተው። ጉረኛ። ከተጋደመችበት እያማጠች ቀና ብላ ውሃ ጠጣች። አይኖቿን ጨፍና የሚያስብ መሰለች። የህመሟን ቁርጠት ይሁን ውጋት እያዳመጠች እንደሆነ ይገባዋል። ተነስቶ እህቱን ሊያቅፋት ፈለገ። ተነስቶ አቅፎ ያላባቸው ቅንድቦቿን ሊስም ፈለገ። ያውቃል ከራሱ የበለጠ እንደሚወዳት። አንድ እህት ብቻ ናት፣ ወንድሙም ናት። የ2 ዓመት ታናሹ ብትሆንም ከባዕዳን ለከፋ እንደ ነብር ተከላክለዋለች። ትላንት ጧት ሆስፒታል ተኝታ እስከ አንገቷ ብርድ ልብሷን አልብሷት ፊቷን እያየ አይኖቹን ባንድ አቀረሩ። ለ3 ሰዓቶች ያህል አልጋዋ ጎን ሳይነቃነቅ ስለ ልጅነቷ እያሰበ ቆሟል። ይሄን ለማንም አይነግርም። በንጹሕ ነጭ ጨርቅ ቋጥሮ እደረቱ የሆነ ጉድጓድ የሆነ የልቡ ጎረቤት እሷን ለመውደዱ ምስክር ከሆኑ ሌሎች ድርጊቶች ጋር ደብቆ ያስቀምጠዋል። ከገዳም ጋር በዕድሜ ብዙ ቢራራቁም ሲገናኙ እንደ ወዳጅ ይተራረባሉ፣ ከተመቻቸውም ይገባበዛሉ። በዕድሜ ቢበልጠውም ይፎግረው ነበር። ሰፈር ከሕፃናት ልጆቹ ጋር ሲሮጥ የሚውል ደስተኛ የመሰለ ነበር። መሿለኪያ አንድ ጊዜ ሴት ልጁን ገመድ ዝላይ መንገድ ዳር ሲያስተምር አይቶታል። ጊዜ አግኝቶ እንዴት ጻፈ? ገዳምን ሌላ የማያውቀው ሰው አድርጎት ነበር። ለምን ታዲያ አንድ ጊዜ ራስ ሆቴል ሲያገኘው ስላሳተመው መጽሐፍ አልነገረውም? እንደ ገዳም ለድርሰት ባይደርሱም መረጃዎች እንዳሉት ያውቃል። ግን ሰብስቧቸው አያውቅም። ድርሰት እንዲሆኑ መረጃዎች መከፋፈል፣ መፈረጅ አለባቸው። እሷ አእምሮ እልፍኝ ውስጥ ግን እነዚህ መረጃዎች በትንንሽ የስሜት ከረጢቶች ታስረው በየቦታው ተበትነዋል። ያቺ ቋጠሮ የሀሊብ አይኖች ናቸው። አከዳደናቸው አስማታዊ አይነት ተንቀራፈው። ሐረር ስትሄድ እንዴት ነው ያለቀሱት? ሌላ ሌላ ነገር ረስቶ ስለ ልቅሶዋ ብቻ ሊጽፍ ይችላል? ከንፈሮቿና ከንፈሮቹ ሲከደኑ የሚሆኑት ከመሃላቸው ያለው የስኳር ሙጫ ሰራዊት ልቡን አስሮት የለ። የጥንት ፊውዳል ነገስታት ባላመኑበት ስልት ያለያየውን ባህል ሳይጠቅስ ስለ ሀሊብ ሊጽፍ ይችላል? ያ ቋጠሮ የጠራ የአዲስ አበባ ሰማይ ነው። ሰማዩ እንዲህ ለምን ጠራ? ጥያቄ። ወደር የሌላት ስብቅል ከተማዬ ያለፈበትን መከራ ብቻ ሳይሆን ስለፈጠረው መከራ ሳይጠቅስ ስለ አዲስ አበባ መጻፍ ይችላል? የገደለም የተገደለም ሁሉ የእግዜር ፍጡር አይደለም። ያቺ ቋጠሮ ለምንድን ነው ሰብለ የምትነዘንዘኝ ናት? እየነዘነዘችው ሳለ እየነዘነዘችው አዳምና ሔዋን ሲሆኑ ግን ሁልጊዜ ለምንድን ነው ጥርሶቿ አንገቱን እየነከሱ የሚያቆስሉት?
ያቺ ቋጠሮ ባዶ ናት። ምን ሊያስቀምጥባት ነበር? መርሳት አይፈቀድለትም። ከረሳ መጻፍ የለበትም። ያስገደለው ሰውዬ ሚስት ማማሯ እንዳያመልጣቸው ከአንድ ፖፖላሬ ከሚኖር ጎረምሳ ሽርካቸው ጋር አስተዋወቋት። ከባሏ ገዳይ ሳታውቅ ልጅ ወልዳ አሁን አንዳንዴ ሜክሲኮ አደባባይ ያያታል። የውሸት ወዳጅ ሆኖ ያስወለዳት ጎረምሳ የበቀል ስሜት ይኑራት አይኑራት ከሰለላት በኋላ ተዋት። ቢጽፍ ይሄን መከሰት ይፈቀድለታል? ያ ቋጠሮ እስር ቤት ነው። በቀይ ሽብር ኩርኩም የደቃው ኮሚኒስት ነኝ ብሎ በመሰል ኮሚኒስት የተቀጣበት እሱ ቋጠሮ ዙሪያ የተዘጋ ዚፕ ነው። መዳቡ የሚያበራ የተሰራበትን ብቻ ሳይሆን የሰራባቸውን መቼ ነው የሚጽፈው? ለምን ይፈራል? እዛ ጋ ያለች ቋጠሮ የሞራ መረብ የተደገፈች ምን ባደርጋት ይሻላል ሰብለናት። ከስሯ ማጭድ የመሰለ የጥያቄ ምልክት እያንቀላፋ ነፋስ ደሞ አለ አእምሮ ውስጥ ቀዝቃዛ ነፋስ ሁሉን ሸፋፍኖ እንደ ብሎኬት አድርቆ የያዘ። ቀልሽ ቀልዬ እናቱ ቀለመ ወርቅ ልጅ እግር ሳይዳ ናት። ምናልባት 45 ቢሆናት ግን ወጣት የምትመስል ጥቁረቱ የጠራ ሽበት ጠብ ያላለበት ባለ 6 ረድፍ ጉንጉን አላት። ክንዷ ትልቅና ቀይ ነው። ፊቷ ከፀሐይ ይሁን ከኑሮዋ ይዘት በመጠኑ ጠቆር ብሏል። አፍንጫዋ ጫፍ ላይ ጥቁር ላስቲክ የመሰለ ማዲያት አለ። አቋቋመ መልካም ገና እንዲህ ሲያዩዋት የምታስደነግጥ ሙሉ ሴት ናት። ከመርካቶ እንደመጣች የገዛችውን አስቤዛ ቤት ውስጥ ወርውራ ሴት ልጇን አፏ ላይ ስማ የወንድ ልጇን አናት ዳበስ ዳበስ አርጋ ወደ አቀደችው ስራዋ ተመለሰች። የተሰጣውን ቃሪያ አገላብጣ ከመሃል ያመለጣት አንዳንዱን እያነሳች ቀነጣጠሰች። በዝምታ ቤት ገብታ ሙቀጫ ከነዘነዘናው አምጥታ ስጦው ጎን አስቀመጠች። እናቱን ሳርማ መሬት ላይ አስተካክላ ለማቆም ትንሽ ለፋችና ቀና ብላ ወንድ ልጇን እንዳላለቀ የእጅ ሥራ በዓይነ ውሃዋ አገላብጣ አየችው። ፈገግ ብሎ አያት። ሰብለ አንድ ቀን ስለ እናትና አባቷ የልጅነት ፍቅር ያወራችው ትንሽ ትዝ አለው። ዛሬ ከፊሉን ረስቶታል። አንዳንዴ እናቱን ስለ ወጣትነት ጊዜ ፍቅሯ በዝርዝር ለመጠየቅ ያስብና ይረሳዋል፣ ይዘነጋዋል። ወይም ከመሃል የመጠየቅ ፍላጎቱን የሚቃረን ሐሳብ በአእምሮው ይነግሳል። አሁን ተደብሯልና ሊሞክር ፈለገ። ስሚ ማማ፣ ከአባባ ጋር እንዴት ተዋወቃችሁ? ፈገግ ብሎ ደዌዋ ያደከማት የመሰለችው ኮረሪማ አይኖቿን በቀስታ ከፈተች። ዞር ብላ አየችው። ከንፈሮቿ ላይ የመገረም ፈገግታ አለ። ትምህርት ቤት ምን ነው? አለች ቀለመ ወርቅ። ለማወቅ ትንሽ ብትነግሪኝ ደስ ይለኛል። ምን ያደርግልሃል? መውቀጧን አቁማ አየችው። እንዴት? ምን አለበት ብጠይቅሽ ባውቅ። ልምድ ለመቅሰም አለች እህቱ በማሾፍ። እንዴት? የእኔ ልምድ ላንተ ይሆናል? አለች እናት። ምን አለበት? የሴት ልምድ ለሴት ነው። ልምድ ጾታ አለው? አለች እህቱ። የሴት ልምድ አለ፣ የወንድ ልምድ አለ። እሱ ያስከው መጽሐፍ ወላጆቻችሁን ጠይቁ ይላል አለች እህቱ በማሾፍ። አንቺ ዝም ብለሽ ስሚ ታመሻል። እህቱ ለመሳቅ ሞከረች። የት ነበር የምትማሩት? እሱንም አታውቅም። ቀሃስ አንድ ክፍል። እህቱ ጎበዝ ተማሪ ነበር? እሱ አንድ ክፍል። እኔ ጎበዝ ነበርኩ ከሱ። ደስ የሚል ቀጫጫ ነበር። አካሄዱ ራሱ ሌላ ነበር። ጆን ዌይን ምናምን እንደሚባሉት ካውቦዮች። ዘነዘናዋን መሬት በቀስታ አጋድማ እንደ ባሏ የወጣትነቱ ጊዜ ለመራመድ እየሞከረች ሴት ልጇ ሳቀች። ረጅም ቀይ ቆንጆ ሰልካካ ነው። ጸጉሩ ከርዳዳ ነው።
እና ያን ጊዜ ከርዳዳ ጸጉር ለመክፈል በመቀስ ወይ በምላጭ ተላጭተህ ቦይ ታበጃለህ። ባለቦይ ነበር። ምን አስጨነቃችሁ እስከዚህ? ጊዜው ነው ምን አባቱ አለች እህቱ። በጣም አፍረው ነበር። በልቤ አላፍረውም፣ ግን አፍራለሁ፣ እሽኮረመማለሁ። ዘነዘናዋን ከጣለችበት አነሳችው። ዛሬም አለ እሱስ አለ ዛሬ እንጃ። ይሽኮረመማሉ ግን ቶሎ ይሰጡሃል። እማማ አለች ልጅቷ በመቆጣት። የዘመኑን ባህል ነው የምነግራችሁ። ቃላቴን ማረም ባለመቻል ይቅርታ። ልጅቷ በጀርባዋ ከተንጋለለችበት ቀና ብላ ውሃዋን ተጎነጨች። ያን ጊዜ መሽኮርመም በሽ በሽ ነው። በአብዛኛው ከውስጥ የመጣ ማፈር ነው። መልካም ኪነት ማለት ነው። አሁን ያለው መሽኮርመም እንደሚመስለኝ ቴክኒክ ነው። መሳቢያ ወጥመድ ነው። የውሸት ርቀት የመፍጠር አይነት ምን ልበልህ እና አስቸግረሽዋላ። በመጠኑ ግን አንጀቱ አልነበረኝም። ክፍል ሲገባ ደብተሩን desk ላይ አጣጣሉ። ባዶ እጇን እንደ ቲያትር አየር ውስጥ እየወነጨፈች ፈገግ አለች። ከዛ እንደቆመ በመጀነን ከዳር እስከ ዳር ሁላችንንም ያያል። እና ስንጋባ ሰለሞን ሚዜው ነበር። ሰለሞን የሚባል ልጅ ነበር። አሁን ከቀይ ሽብር አምልጦ አሜሪካ ነው የሚኖረው። ታዲያስ ሰሌዋ ጠፋህዋ ይላል። ሰለሞን ደግሞ አርፈህ ተቀመጥ ጋረድከን ቀውላላ ይለዋል። ጣቱን እያወዛወዘ ከንፈሩን ነክሶ ይቀመጣል። ልፊያቸው ደግሞ ውይ ይበጠብጠናል። ከተላፉ ክፍሉን ዘበራርቀው የማይጮህባቸው የለም፣ ሁሉ ይጮህባቸዋል። ጨዋታ በጣም ይወድ ነበር። ከሁሉ የሚስቡኝ ጥርሶቹ ነበሩ። በቆሎ የሚመስሉ ጥርሶች ነበሩት። ታዲያ ተላፍቶ የሚሆን ተላክፎ ብቻ ያላየ መስሎ በጎን አይቶኝ ይቀመጣል። አንቺስ? ውድድ አድርጌዋለሁ፣ ግን አታስበላም ነው የሚባለው። እንተዋወቃለን። በአይን አየህ፣ ትንሽ መከጃጀል አለ። ሁለታችንም ይገባናል። እሱም አይናፋር ነበረ። ሌሎች ጋር ክፍል ውስጥ ደረቅ ነው፣ እኔ ጋር ሲደርስ ይለወጣል። ይህንንም አውቃለሁ። ያኔ ብዙ ነገር ያስፈራል። ያን ጊዜ ይሄ አይነት ነገር ከተጀመረ ትምህርታችን የሚበላሽ ይመስለናል። ቤተሰባችንን እንፈራለን፣ አስተማሪን እንፈራለን፣ ራሱ የክፍላችንን ተማሪ እናፍራለን። ትምህርት ቤት መማሪያ ብቻ ይመስለናል። አየህ፣ ዛሬ የተለየ ነው። አብዮቱ ይመስለኛል ድርቅናን ከመንቃት ጋር ያስተካከለው። ምንም የዓለም ፖለቲካ የማይገባ ሁሉ መንግስት ግልበጣ፣ ሴራና ትግል ላይ በድርቅናና በትችልበት አለ በመሳተፉ አሪፍ የሆነ መሰለው። እናም ፈጣጣነት ማህበራዊ ሆነ። ማለት መንግስት መቃወም የቻልክ ደረቅ እንዴት አንዲት ቆንጆ መልከፍ ያቅትሃል አይነት መሰለኝ። ዛሬ ግን መጀመሪያ ትገባበዛላችሁ፣ ከዚያ ከሆነ ትማራላችሁ። የእኛ ጊዜ ትንሽ ኮስተር ያልን ነበርን፣ በኋላ እስኪበላሽ። ታዲያ ይሄ የመግደርደርና የመፍራት ግጭት ያሰቃየናል፣ ግን የሆነ አይነት እውቀት ይወጣዋል። የምትወደውን ልጅ ሰርቀ ማየት እንዴት ደስ እንደሚል የሚያም ጣፋጭነት ነበረው። ያው በኋላ ቀስ በቀስ ተዋወቅን። እሱ የሚኖረው ዘነበ ወርቅ ትምህርት ቤት አካባቢ ነበር። እኔ የምኖረው ሺ ሰማንያ አካባቢ ነበር። ብቻ ማን አነጋገረ መጀመሪያ? ቲያትር አብረን ሰራን። የሼክስፒርን ሮሜዮና ጁሌት። እኔ ጁሌትን ደንገጡር፣ እሱ ደግሞ ማንን ነበር? በቲያትር ውስጥ ተነጋገርን። ተረበኛ ገደለን። ሮሜና ጁሌትን እንሰራለን ብለው ሮሜና ጁሌትን ሆነው መጡ እያሉ እናደድ ነበር እንዲህ ሲሉኝ። አሁንም እንደዚያ ነው እኮ። አሁን የለም ማለት አይደለም፣ ግን እንደማየውና እንደምሰማው ከሆነ ተወው፣ ገንዘብ አለው ከመሃሉ፣ ሁልጊዜ መጋበዝ አለብህ። ግን አየህ ማህበራዊ እሴትና ግላዊ እሴት አለ። ሁለቱ ይጋጫሉ። ከወንድ የሚጠበቅ ነገር አለ አሉ። መጋበዝ፣ ጌጥ መግዛት ምናምን የመሰለ። ያን ጊዜ ብዙ ሴቶች የለንም ክፍል ውስጥ፣ ወንዶች ይሻሙብናል። እሷ ግልጽ አድርጋለች ይባል ነበር። እንዲህ ሲሉ ሳፍር። እኔ አባታችሁን ጋብዘኝ ብየው አላውቅም። አፍራለሁ። በፍጹም እሱን ነበር የምፈልገው። የሆነ ነገር ግዛልኝ ብየው አስቸግሬው አላውቅም። መሀላችን ዕቃና ገንዘብ እንዲገባብን እንዲያደፈርሰው አልፈልግም። እስከ ዛሬ እንደዚህ ነው። ሁለቱ ሳይሆንም መጥፎ አይደለም፣ ግን ሀሳብ አለዋ። አየህ ይመስለኛል ልግዛላት አልግዛላት ሀሳብ ነው። የገዛውላትን ትወደዋለች አትወደውም ይሆን? አንዳንዴ ትዝ ይለኛል ዳቦ ቆሎ ቤት ከተሰራ እወስድለት ነበር።
ስወስድለት ግን ለክፍሉ ሁሉ የወሰድኩ እንዲመስል አድርጌ ነበር። ግን ብዙ ለሱ ነው እና በኪሱ ዳቦ ቆሎዬን ከቶ ከሩቅ ከጓደኞቹ ጋር እያወራ በስሜት ሲበላ ሳይ እንዴት ደስ እንደሚለኝ። አብረ ማጥናት፣ እሱ ሲከፋ መከፋት፣ ስሙ ሲጠራ መደንገጥ፣ ፈተና ሲከብደው መጨነቅ፣ ሲሳሳት ትንሽ አጣፍጠን እንዲያምር አድርገን መቆጣት ግብታዊነት ነው የሚባለው። ለሴት ልጅ ያ ዘመን ከባድ ነበር። እናቴን ቤት ውስጥ እረዳለሁ። ትልቁ ወንድሜ ሟቹ ፍቅረ ስላሴ ልብሱን አያጥብም ነበር፣ እኔ አጥብለታለሁ። የማጥኛ ጊዜን ሁሉ ይሻማል። አንዳንድ አባታችሁን ብቻ የማስብበት ጊዜ ነበር። ያ ያስፈራል። አባታችሁ ችግሬ ይገባዋል። ከሰዓት በኋላ እንዳሁኑ ሽፍት አልነበረም። በምሳ ሰዓት ልጆች ምሳ ለመብላት ሲወጡ አንዱ ክፍል ወደ ኋላ ቀርተን የምንሰራውን እንሰራለን። 10 ሰዓት ላይ ደግሞ ትምህርት የሚያልቀው በዛ አካባቢ ነበር። ቤቴ ከመሄድ በፊት ትምህርት እንዳለቀ ወደ ኋላ ቀርተን ያልሰራነው ቤት ስራ ካለን አብረን እንሰራለን። የምናወራው ካለን እናወራለን። አሃ ማዘር፣ ሌላ ነገር የለም። ታዲያ ይደብራል። እንዳመለካከት ነው። ድሮ calculus ሰርተን ስለ ሴክስ፣ ስለ ወሲብ፣ ስለ ገላችን ምንም አናውቅም። ዛሬ አራት መደብ ሳትጨርሱ ስለ ሴክስ፣ ስለ period ታውቃላችሁ። ግን ደግሞ በአባላዘር በሽታ ትታማላችሁ። የዞረባችሁ ናችሁ። የአትኩሮት ጉዳይ ይመስለኛል። ደስታ የሚሰጥ ህልም ምንድን ነው? በህልም ትደሰታለህ ወይ? አየህ፣ ፍቅር የግል ቢሆን ያ የግል ህልም የተስተካከለ ነው። እኔ የምለው ዲግሪ አለሽ፣ ግን እዚህ በርበሬ ትወቅጫለሽ። ለምን ትክክለኛ ስራ በተሰማራሽበት አሰሪም ነበር? ይሄ ትክክለኛ አይደለም እንዴ? ልጆችን ማሳደግ ትክክል አይደለም? እናንተን ማን ያሳድግ? በላይ በላይ ወለድኩ። ሀሁ ያስቆጠርኩ እኔ ነኝ። ABCD ንም ሰርቻለሁ በተማርኩበት፣ ግን አላስደሰተኝም። ከማጀት ወደ አደባባይ ሲሉ እኔ ገልብጬ ከአደባባይ ወደ ማድ ቤት። እዚህ ላይ ላፍታ መናገሯን አቆመች። መቀጠል አልፈለገችም። ወይም ያቀጣጠሏን ስልትና የጨዋታውን ይዘት ለመለወጥ እንዳሰበች ሁሉ። ልጆቼን ለገረድ ሰራተኛ ነው የሚባለው ዛሬ ለሰራተኛ አልሰጥም። አንድ ወር ትቻችሁ ስሄድ ስራ ቦታዬ ላይ ሳለቅስ ውላለሁ። ጡቴ በወተት ሞልቶ ሽንት ቤት እየገባሁ ፊት መታጠቢያ ላይ እሱን ሳፈስ ሳልብ ውላለሁ። ልጅ እያለ ታሳዝን ነበር። አሁን ጎራዳ ሆንክ እንጂ። የውሸቷን ሳቅ አለች። የሆነ የቅደም ተከተል ስህተት ላለማረም ወይም ዝርዝር ለመሸሽ እየጣረች ነበር። ጸጥታ፣ አፉን ከፍቶ ሊውጣት የሚቁነጠነጥ ጸጥታ። ይሄን እንደ መጅ የሚከብድ ጸጥታ በጎሪጥ ታየዋለች። ሞኝን ፈልግ አይነት፣ ተወኝ ገብቶኛል አይነት። ቃሪያ እየዘገነች በዝምታ ሙቀጫ ውስጥ ከታለች። ሙቀጫው ሲሞላ በፈገግታ በሚሰባበሩ አይኖቿ ካሌብን እያየች በቀስታ ቃሪያውን መሸክሸክ ጀመረች። አሁን ልጇ መናገር ወይ መጠየቅ ቢያቆም ትወዳለች። ወደምትሸሸው አንዳንድ ነገር በጥያቄ እየጎተተ በቀስታ እየነዳ በልጅነቱ ቅንነት ወደማትፈልገው የቁጭት ኩሬ ዳር እንዲወስዳት አልፈለገችም። መረሳት የሚገባቸው ነገሮች አሉ። በፍጹም መረሳት የሚገባቸው ነገሮች። ጓደኛዬ ሰብለ ምን ትመስልሻለች? ተንፈስ አለች። ጥያቄው ከእሷ ስለራቀ ቀና ብላ አየችው። መናገር ፈልጋ ግን ራሷን ለማገት እንደምትጥር ያስታውቃል። ንገሪኝ። አንተ አብረሃት የምትውለው ያላወካትን እኔ። አንዳንድ ጊዜ መውደድ ከብዙ ግድፈት ይጋርደናል። እናውቃለን አንድ ቀን ዘሎ እስኪገጨን እንደምንጠብቅ። ይህንንም ካወክ ብልህ ነህ። ምን አልሽ? ይህንንም ካወክ። መውቀጧን አቆመችና እየሳቀች አየችው። ምን አሳቃት አይነት አያት። አንደበተ ርቱዕ ናት አለችው። ምን ማለትሽ ነው? መጥፎ ነው? በዚህ ዕድሜዋ አንደበተ ርቱዕ ከሆነች የምታውቃቸው ነገሮች ጥቂት ናቸው ማለት ነው። ስለዚህ እነሱኑ ደጋግማ ታወራለች። ትውስታዎቿ በማነሳቸው መረጃው በመጥበቡ መሸምደድ ትችላለህ ማለት ነው። ይችን በመቀመር ብሩህ ከመሰሉህ ሞላጫ ናቸው። መናገር መጥፎ ነው? ሰብለን እኮ ሞላጫ ነች እያልሻት ነው። አንደበተ ርቱዕ መሆኗን አሁን ካንተ መስማቴ ነው።
ብዙ አነጋግሬያት አላውቅም። ትሸሸኛለች። ለምን ትሸሻለች? ሴት ለሴት ይተዋወቃል። ለምን አትነግሪኝም ነበር? አንተ ከተስማማችህ እኔ ምኔ ናት? አቀላጥፋ ስለምትናገር ብቻ ትጠራጠሪያታለሽ? ደግሞ የእኔ ችግር የአንቺ ችግር አይደለም እንዴ? እኔ ብደበር ትዝ ይልሃል ፖለቲካ ገብተህ ለነበረ ጊዜ ገና በልጅነትህ አቀላጥፎ ተናጋሪ ነበርክ። ብሩህ ትመስል ነበር፣ ግን ምንም አታውቅም። ዛሬ የተሻለ ታውቃለህ፣ የተሻለ ይገባሃል፣ ግን ትንተባተባለህ። ብዙ ተፎካካሪ ሀሳቦች አእምሮ ውስጥ ስላሉ ትክክለኛውን ለመምረጥ ጊዜ ስለሚወስድብህ ይሆናል። እንደዛ አስቤው አላውቅም። እንደ መተከዝ አለ። ስለ ድሮ ማሰብ አይፈልግም። የመናገር ችሎታ ውስጡ ብዙ ነገሮች አሉበት። አንደኛው ስሜትህን መቆጣጠር ትችላለህ። እንደ actor ነህ አየህ። ስለዚህ ውሸት ወይም እውነት ትንገርህ አታውቅም። አባባሏ ሳበው። ይሄን ሰብለ ላይ ታዝቧል። ችላ ብሎ አልፎታል እንጂ የምታምር ልጅ ስትዋሽ ምን ታደርጋለህ? እጇን እጅ ላይ አስቀምጣ ትላንት ያወቀችውን ዛሬ ብትረሳ፣ ዛሬ ያወቀችውን ነገ እንደምትረሳ ብትጠረጥር፣ መርጦ ረሺ ማቆላመጥ ይደባለቅበትና ይሸውዳል። እሱም ያደርገዋል። ከመዋደድ ስር እንደ ላስቲክ ስስ የሆነች ግን ነጋ ጠባ በተለያዩ ገጠመኞች እየተፈተሸች የማትጠፋ ቅጥፈት አለች። ሁሉ ያውቃታል። ተራ ትመስላለች፣ ግን በእነሱና በፍጹምነት መሃል ያለች ግድግዳ፣ ራስን የሚያስት ወሲብ እንኳን የማይበሳት፣ ከቀናትና ከሰነባበተች እንደ ባልጩት የምትከር። ታዲያ በባልና ሚስት መሃል ስለሚፈጠሩ ብዙ አለመግባባቶች አይቻለሁ። ችላ የተባሉ ትንንሽ ነገሮች በጊዜ ርዝመት ያብጣሉ ወይም ልፍስፍስ የመሰሉን እየቆዩ ከባድ ይሆናሉ። ዛሬ ትክክል የመሰለ ነገር ነገ አይመስልህም። የውሸቶችም አይነት አይነት አላቸው። ኮስማና የመሰሉት ሲጠራቀሙ ትልቅ ይሆናሉ። ወይም ትልቁን ነገር ለመዋሸት መለማመጃ ይሆናሉ። ወይ መፈተሻ ይነቃል ወይስ አይነቃም መፈተሻ ይሆናሉ። አየህ፣ እየነካካህ ተነቅቶብህ ወይ አልተነቃብህ እንደሆነ የምትመረምርባቸው። ታቆላምጣለች? አዎ። ታዲያስ ማቆላመጥ መቼ ጀመረች? እንጃ፣ ምናልባት እስር ቤት ወይ ከተፈታም በኋላ እንጃ። አንቺ ትዝ ይልሻል? አንቺን father መቼ ነው ቀልዬ ያለሽ? አሁን ትዝ አይለኝም። ለመሆኑ አንዴ ታስረ ከኔ የበለጠ ትጠይቀ የነበረችው የመርካቶ ልጅ አለች? ሀሊብን? ምን ነው ሀሊብ ነው ስሟ? የት ጠፋች? ተተካቻ። ማዘር ሳይገባሽ ነው አለች እህቱ በፍጥነት። ዝም በይ አንቺ የማታውቂውን። ለምን አላውቅም? ፎቶዋን ሁሉ እኮ አይቻለሁ አለች እህቱ እየሳቀች። ምን አባቷ ንቃዬ ውስጥ አያሳፍርም። ወደ እህቱ ሂዶ እንደ ጨዋታ ክንዷን ያዘና እንደ መቆንጠጥ ያዛት። አፈርሶን አፈርሶን ትቷት ወደ ነበረበት ተመለሰ። ከሀሊብ መለያየቱ የእሱ ጥፋት ባይሆንም ለእናቱ ሊነግራት አልፈለገም። የግሉ ውድቀት ይመስለዋል። መስለም ነበረበት። ከሀሊብ ጋር ጀጎል ገብቶ ተው አትንገረኝ፣ ከቀረ ቀረ ነው። ሊያብራራላት አልፈለገም። ምን ይጠቅማል? ካቆሙበት ለመቀጠል ቸኮለ። ሁለቱም የሚሸሿቸው ነገሮች እንዳሉ አያውቁም። ዘመን ራሱ የፍቅር እንቅፋት ሊሆን ይችላል። ሲጠየቅ መቼ ሲባል በዚያ በእንቅፋት ዘመን፣ በዚያ በሉናያችሁ ተጣሉ፣ በርቱ፣ ተኮራረፉ በተባልንበት ዘመን፣ ያ ዘመን የሚባል እና ይሄ ያልሽው ማቆላመጥ ምን ይበል? ቶሎ ላቆላምጥ ካለችህ ሳታውቅህ እንደሚያውቁሉ ከካበችህ ሽሽ። ትዝ አይለኝም። ለምን? ቶሎ ማቆላመጥ ሽፋን ነው። ምን ያስቆላምጣል? መቼ እንዳቆላመጠችኝ ትዝ አይለኝም። ግን ከ90% ፍቅር ይልቅ ትንሽ ውሸት እንዴት ይከብዳል? መጀመሪያ ፍቅር አለ ወይ ብለህ ጠይቅ። ካለ ውሸት የለም። ውሸት ካለ ፍቅር እንጃ። እዛ የሚከብድ ጸጥታ ውስጥ ሳታስበው ገብታ ቆመች።
በተወሰኑ እሷ ብቻ በሚገባት አባባሎች የሚፈጠረው ማዕከሉ የወየበ ገዋ ያነቀ ከጠቆረ ሽጥ ሀተታና ኑዛዜን ሰንቅሮ እሙኝ እያለ የሚያስፈራራ ልትሸሸው የምጥረው ትዝታዋ አይሰውር ነገር። ከተኛበት ነጋሲ አይኖቹን ገልጦ አያት። እሱም እንደማይነገር እሷም እንደማትናገረው ያውቃል። 2 አስርታት የተኛ ነው። አንገቷን ወደ ተከሰከሰው በርበሬ ተክላ እምባዋ እንዲመጣ ጠበቀች። ዛሬ ቢያንስ ማመሃኛ አላት። ጸጥታ ነጋሲ። ይሄ አብዛኛው የምንኖርበት ዓለም ጸጥታ ነው፣ ያልተነገረለት ነው። ሆሄ፣ ቃል፣ አንቀጽ፣ ምዕራፎች፣ ቅዳሴና ዘፈን፣ እንጉርጉሮና ምንትስ አልተነዳበትም የሚባል ምድር ላይ ከተሰሩና ከተደረጉ ከታሰቡና ከታለሙ ነገሮች የተመዘገበው ስንቱ ነው? የአዳም የመጀመሪያ ሳቁ ተመዝግቧል። የመጀመሪያው የአዳም ወይ የሔዋን እንጉርጉሮ ይታወሳል። የኃጢአት መጀመሪያ የተባለችው በለስ የተበላችበትን ጊዜ ሰዓትና ደቂቃ የሚያውቅ አለ? ሙሴ ቀይ ባህርን ሊሻገር ሲል ያን ያህል የውሃ ብዛት አይቶ ስለማያውቅ ሽንቱን ደጋግሞ በመሽናቱ የተበሳጨው ወንድሙ ኢያሱ ይህ ተብታባ ምን ሆነ? መንገዱን ገና ሳናጋምስ ፊኛውን ታመመ እንዴ? ብሎ መናገሩን ማን መዘገበ? ሙሴ ይሄን ሰምቶ ያዙኝ ልቀቁኝ፣ ይሄን ምላሳም ካልደበደብኩ ማለቱስ? ናምሩድ አፉን የፈታበት ቋንቋ ምን ነበር? ሰለሞን ንግሥት ሳባን ኦፊር ምድር እንሰት ኮባ ስር የደበቀቻትን ድንግልና እንደ ተራ የሊባኖስ በለስ አልጋው ላይ ስትጥልለት ድንቁርናዋና ልጅነቷ አስገርሞት እየሳማት የእኔ ጅል ያን ሁሉ የተጓዝሽው ለዚህ ነው ማለቱን ክብረ ነገሥት መዝግቦታል። ሳባስ ዕብራይስጥ ባለማወቋ እንደ ተተረበች ሳይገባት መሞቷን እናውቃለን። ሳባ ገላዋን ስትታጠብ አንድ ታጋይና የተባለ ጉብል ቁጥቋጦ ውስጥ ተደብቆ የንግሥቲትን እፍረት በማየቱና ያየውንም በአክሱም ከተማ እየዞረ ንግሥት ጭናቸው ላይ ንቅሳት አለ፣ ደሞ ገና አልጨጎኑም እያለ በማውራቱ አይኖቹ እንዲወጡ ሆነው በዕውርነት አልተቀጣም። ይህን የሚያውቅ አለ? በዚህም ሰበብ ከርሞ ልጁ ሲሞት ቀብር ላይ የመጀመሪያው ተሰለብ ሰለሞን ሙሾ አልወረደም። ተሰለብ ሰለሞን በንግሥት ሳባ ጊዜ በመታወር ለተቀጣው ልጅ እናቱ ያወረደችለት ሙሾ ስም ነበር። በድሮ ጊዜ ሙሾዎች በሴማ በሴማ ይመደቡ ነበር። እንደ ድርሰትና እንደ ግጥም አርዕስት ወይም ስም ይወጣላቸው ነበር። ከዚያን ጊዜ ጀምሮ ባለሥልጣኖች በሐሙራቢ አራማዊ ሕግ መሠረት ሕግ አፈረሰ የተባለ በሞት ከቀጡ በሟቹ ቀብር ላይ የሚወርደው ሙሾ ሁሉ መጠሪያ ስሙ ተሰለብ ሰለሞን ተባለ። ተሰለብ ሰለሞን ሲጀመር ትርጉሙ የንግሥታችንን ድንግልና ጠቢቡ ሰለሞን በማታለል ከወሰደ አጥፍቷልና እሱ ስለምን ብልቱን በመሰለብ አይቀጣም ለማለት ይመስላል። ሴትዮዋ ለልጇ ያወረደችው ሙሾ በከፊል ይህንን ይመስል ነበር። የጤፍ ዳልጋ ብሰርቅ ቆረጹት እጄን፣ ቆንጆ አጋጥሞኝ ብስቅ ቆረጹት አፌን፣ የሰው ድካ ብዘል ሰበሩት እግሬን፣ ተንተክትኬ ብስቅ ናዱብኝ ችንቼን፣ አስታርቶን እንዳያይ ልጄን አወሩት። ተሰለብ ሰለሞን ነክተሃል ንግሥት። ፈላስፋው ዘርዓ ያዕቆብ በስደት ዘመኑ ዋሻ ተደብቆ ማልቀሱና መናፈጡ በየትኛው ድርሳን ሰፍሯል? ነገረኛ ጳጳስ አባሮት ከኢንፍራንዝ አገው ምድር ካገው ምድር ዳሞት ሲሮጥ 37 ጊዜ በአፍጢሙ መውደቁ ተመዝግቧል። 37 ጊዜ። ለመሆኑ ተማሪው ወልደ ሕይወትስ ይህን አስታውሶ ጽፎለታል? እረ ዛሬ ሙሎ ስለሚባል ደብተራ የሚያውቅ አለ? በልብነ ድንግል ጊዜ ወደ አዋሽ የሚሄድ መልእክተኛ አጅብ ተብሎ መልእክተኛው ሰው ከረጢት ውስጥ በአጋጣሚ የቤተ ክርስቲያን ዝርዝሮች ያሉበት የሚስጥር ካርታ አግኝቶ ይህን ለማጋለጥ ወደ እንጦጦ ሲያመራ በአቡኑ ህቡ ወታደሮች መገደሉ፣ ይሄ ካርታ ለቱርኮች እንደተላከ ከአቡኑና ከሱ ሌላ ማን ያውቅ ነበር? ታላቁ ራስ አሊ የመጀመሪያ ሚስታቸውን በጥፊ ሲመቱ እልፍኝ ውስጥ ማን ነበረ? በዚህ ሰበብ ከልጅቷ አባት ጋር ግብ ግብ ገጥመው የፊት ጥርሳቸው አንዱ የላይኛው በቆመጥ እንደረገፈ የት ተመዝግቧል? ሚኒሊክ ልጅ እያሉ ደሴ ገበያ ማታ ለጋ ጨረቃ የወጣች ዕለት አይተዋት ስለወደዷት የአፋር ልጃገረድ እሳቸው ለማን ነግረዋል? አንዱ አሉባልታ ሰምቶ የሙዚቃውን ባቲ ኧረ ባቲ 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 ገንደ ልዩ ቅኝት የፈጠሩት ሚኒሊክ ናቸው ቢለን ምን ልንል ነው? በዚች በኮተቤ ገጠርና በዚያች በሰማይዋ ፀሐይ መሃል ምን አለ? በዚች በኮከበ ጽባህ ዳገት መሃልና በ4 ኪሎ ስንት ነገር አለ? ካርታ የሰው ትውስታና የብርሃንና ሰላም ጋዜጠኛ ያልያዘው ጋሼ ሰማሽቱ ብዙ ጉዳይ አልተመዘገበም። እቴጌ መነን ለስደት ሎንዶን ሲገቡ በትካዜ አንቺ ወየው ለእኔን ማንጎራጎራቸውን ማን ተናገረ? ቤታቸው ሲገቡ ተፈሪ ጢማቸውን በቀስታ እየላጉ መነንዬ ሰማሁሽ፣ በእዝጌር በባህታ ይዤሻለሁ። እዛ መናፈሻው ጋር አትዝፈኚ፣ ፈረንጅ ይሰማል። ይቺ ባሪያ አበደች ይሉሻል ሲሏቸው መነን አንተ አላበዛኸውም ብለው አኩርፈው መኝታ ቤት ገብተው ለአንድ ሳምንት በራሳቸው ላይ እንደዘጉ ተመዝግቧል። ኃይለ ሥላሴ ታላቁን ንግግር የዓለም ማኅበር ላይ ተናግረው ሲያበቁ መልካም መልስ በማጣታቸው ከረዳታቸው ከነ ሎሬንዞ ትዕዛዝ እንኳን ተደብቀው ለማንም ሳይታዩ መታጠቢያ ቤት ገብተው ማልቀሳቸው ተጽፏል። ልዕልት ተናኘ ወርቅ ታላቋ ብሪታንያ በጣሊያን ወረራ ዘመን በስደት ላይ እያለች በአዝ ጎዳና ላይ በትሕትና የተዋወቃትን ዲላን ቶማስ የተባለ የዌልሽ ጉብል መውደዷን ብላቴን ጌታ ህሩይ ያውቀው ብላታም ተበሳጭተው ሰው በሌለበት ጠርተው ቤት ዘግተው ጉግሳን የመሰለ የመኳንንት ልጅ እያለ ምኑም ከማይታወቅ አረመኔ ጋር ምን ልትሰሪ? ብትቺ ሱባኤ ነበር፣ ባልወልድሽም እቀጣሻለሁ ብለው የትልቋን ልዕልታችንን ጭን እንደ ሕፃን ልጅ ጭን አልመዘለጉትም። እያለቀሰች ለመነን ለእናቷ ብትናገር ደግ አደረገ፣ ልቤን አራሰልኝ። ከሞላ የአገርሽ ወንድ እነ ባልቻ አሉ እና ማናቸው እናሪያ አሉ። ያ ደግሞ ልጄ ስንቱ ስንቱ አበብም አለ ምን የመሰለ ሎጋ ደሞ ነጫጭባ ምን አሰኘሽ ልጄ አላሏትም። ይሄን ማን ሰምቶ ነበር? ማን ያውቅ ነበር? ተናኘ የመጀመሪያ ሴት ልጇን ባዝ ከተማ ስትወልድ ጋሼ ሎሬንዞና አዛዥ ወርቅነህ ድንገት ዲቃላ ከተወለደ አስፈላጊው እንዲፈጸም ተብለው በተጠንቀቅ ሲጠብቁ እንደነበር ማን ያውቃል? እቴጌ እንደ አገራችን አይነት ፍልውሃ እዚህ እኮ አለ ነይ ታጠቢ ተብለው ሲሄዱ እዛም ደርሰው ሲጠይቁ ጥንት የሮሜ ሰዎች የታጠቡበት ነው ቢሏቸው እምቢ፣ የፋሽስት ነገር አልፈልግም፣ ተናኜ ነይ ውሃ አፍሽልኝ ብለው በችኮላ አልወጡም። ሲወጡስ በር ላይ ያገኛቸው አንድ አሩግ ፈረንጅ ወደ አንገታቸው ንቅሳት እያሳየ አልሳቀምና ንቅሳቴን ከጠላህ ዘርህ ሀገሬን ለምን ወሰደህ አላሉትም። እሱ ግድ ባይሰጠውም እነሱ ሳያዩ ዲላን ቶማስ ጉልበቱ ደካማ ቢሆንም ተሳዳቢውን ቢራ ቤት ድረስ ተከትሎ ሄዶ ሊደበድበው አልሞከረም። ስለዚህ ገጠመኝ እንደ ጻፈ ማን ያውቃል? አቶ ቃል ኪዳን ታች ሰፈር ያለው የሙዚቃና የቪዲዮ ካሴት ነጋዴ ሲሞት እንደ ሞተ ማን አወቀ? መሞቱን አውቆ ከቀበረው ስንቱ ነው በትክክል በምን ምክንያት እንደ ሞተ ያወቀ? ዛሬ ከ20 ዓመታት በኋላ አቶ ቃል ኪዳንን የሚያስታውስ አለ? ያቺ እንጀራ ጋጋሪ ሴት ልጇ ጽንስ አስወርዳ ብታመምባት ሰፈሩ ከሚያወራባት ውርደት ለመደበቅ ብላ ገጠር ከተማ ልካት እዛ ብትሞትባት ከዚህ ዓለም ማለፏን ለማን ነገረች?
አሁን ድረስ ልጄ በሕይወት አለች ብላ ታወራ የለም? ያ የልጅቷን አለመኖር የሞላውን ልቦለድና ቀናሽ ጸጥታ እያሽካካን እንኖረው የለ? የልጅቷ እናት የጋገሩትን እንጀራ ያልበላ የሰፈር ሰርገኛስ ነበረ? ያ ይሄ ጸጥ ያለ ህዋ ነው። ህዋው ድንቁርና ነው፣ የታቀደም ያልታቀደም። እህቴ ሆይ፣ ሐሙስ በተባለ ቀን ዕድሜሽ 2 ወር እያለ እናትሽ ጡጦ ስትነጥቅሽ ምን እንዳልሽ አንቺም እናትሽም ትዝ ይላቸዋል። ገጣሚውና ጸሐፊ ተውኔቱ ዮፍታሔ ንጉሴ አልጋው ላይ በሆዱ ተንበልብሎ ገና ከየካ አስቀድሶ የእግር መንገዱ አድክሞት ኩታውን እንኳን ሳይጥል እንደተኛ ከማጅራቱ ሊያንቁት ስለመጡት በአራት ጣቶቻቸው ላይ የወርቅ ቀለበት ያጠለቁ እጆች ያወራው ማን ነው? ዮሐንስ አድማሱን ሊያጠፋ ተቀጥሮ አስመራ ፔንሲዮን ስላረፈው ቀጭን ወጣት አናርኪስት ኮማንዶ ዛሬ የሚያውቅ ማን ነው? ይሄም መልከ መልካም ሰልካካ ልጅ ሀያሲውንና ባለቅኔውን ዮሐንስ አድማሱን ሊገድለው ሲል ወደ ጌታ ልልክህ ነው ብሎ መናገሩን ማን ሰማ? ምን ማለቱስ ነበር? ኮሎኔል መንግስቱ ከኬንያው መሪ ጋር ተገናኝቶ ሰላም ወዳድ አይደለህም ብለው አራፕ ሞይ ሲናገሩት የቀረኝ ነገር ሚስቴን ውባንችን ለኢሳያስ መዳር ነው ብሎ መልሶላቸው የኬንያውን የአገር አስተዳደር ሚኒስቴር አላሳቀም። ማን ይሄን በጋዜጣ ዘገበው? ታላቁ አብዮት ይዘነጉታል እንጂ መርሳትን የመቀናቀን ነው። ታላቁ አብዮት ይናቃል እንጂ ሰፊ አባባሎችን አጠቃላይ መደምደሚያዎችን ዘንግቶ ወደ ረቂቆቹ መውረድ ይሆን? ጀግንነት ትንንሽ የመሰሉ ነገሮችን የማስታወስ የመርሳትንም ተራራ ማፍረስ ይሆን? ያን ያን ታሪክ ማድረግ ይሆን አዋቂነት? ታሪክ ነጋሲ እንኮዬ ቀለመ ወርቅ በውዴታም በግዴታም የተፈጠረችበትን የኖረችበትን ህዋ መምሰል አለባት። ምኗ ከማን ይለያል? የታሪክ ስልባቦት ቢገፈፍ ከስሩ ያረፉ በራሳቸው ምዳቤ የደመቀ የግል ሕይወት ያላቸው ጥቂት ናቸው። ካሉ እነሱ እውነተኛ ጀግኖች ናቸው። እነዚህ ከሺዎች ጋር ሺ መስለው በጉልቤና በጫጫታ ጀግናንን የሚሉትን ሳይሆን ይሄ የእያንዳንዱ ሰው ልፋት የሰፈረበት የተጸነሰበት። ይሄ አይነቱ ልፋት ግን በቡድን ስልጣናት ይሰረዛል። ደቃቃ እውነቶች እንዳደገኛ ተቆጥረው በጅምላ ትረካ ታጥረውና ተጠፍጥፈው ዝርዝሮች ወደሚጣሉበት ገደል ተወርውረው እንዲሰወሩ ይደረጋል። አንዳንዴ እነዚህ ደቃቃ የተጨቆኑ እውነቶች ቀን ጠብቀው ተደቅድቀው ከተዳፈኑበት ድቡሽት ላይ ይወጣሉ። ባልተጠበቀ ሰዓት የጋረዳቸውን ጅምላ ትረካ ጥሰው አረንዛ ፈንቅለው መኖራቸው እዚያ ዓይናችን ስር ይመጣል። ፊታውራሪ ዳዊትና እመቤቴ ወይ ቀልሽ 11 ሰዓት አካባቢ ቀለመ ወርቅ 6 ኪሎ ከሚገኘው የዩኒቨርሲቲ ካምፓስ ዋናው መጻሕፍት ቤት ስትወጣ ከፊት ለፊት ብዙ ተማሪዎች የመኪና ማቆሚያ ኮረኮንች ላይ ተሰብስበው ታያለች። ጊዜው የ1966 አብዮት ከመፈንዳቱ ብዙ ዓመታት በፊት ሚያዝያ ወር ውስጥ። ሚያዝያን አትረሳም። መዘዘኛ። ወደ 30 የሚደርሱ ተማሪዎች ጀርባቸውን ለሷ ሰጥተው ከፍ ያለ መደብ ላይ ቆሞ የሚናገር ሰው ያዳምጣሉ። ተናጋሪው ኮከበ ጽባህ ስትማር የምታውቀው ዳዊት ገብረ ኢየሱስ ነው። እዚያ እያለ የ2 ዓመት ሲኒየሯ ነበር። እዚያ እያለም ረባሽ ወይም ሪቮ ከሚባሉት ተማሪዎች አንደኛው ነበር። ከርዳዳ ከማጅራቱ የተቆጣጠረ አፍሮ መሆን የጀመረ ጸጉሩን አቁሞ በስሜት ያወራል። ከወደ ግንባሩ ሚዶ የበተናቸው ጥቂት ጸጉሮች በምሽቱ ንፋስ እንደረገበ አጥር ወደ ኋላ እየተገፉ ፊቱን ረጅም ያስመስሉታል። ይሄ ሊያስቃት ነበር። ከዚያ እያወራ እያለ እሷን ሲያያት ንግግሩን ላፍታ ቆመ። ረቂቅ እሷ ብቻ የተገነዘበቻት የመሰለች አፍታ ነበረች። ቅጽበታዊ የንግግር አገታቱ ትኩረቷን ሳበው። አረፍተ ነገር ሳይጨርስ መቆሙ።
በትክክል ይሄን ፋሽ
ምናልባት አድማጮቹ የንግግሩን ለሰኮንዶች መቋረጥ ልብ ካሉ የሚተረጉሙት ሊናገረው የፈለገውን ግን የጠፋውን ለመሰብሰብ እንደሚያስብ አድርገው ነበር። ፋሽን፣ ፋሽስት። ይሄ ጸጥታው ትንሽ አስደንቋታል። ንግግሩን ገትቶ ከቆመበት ከፍታ ሳይወርድ አይኖቹ ያተኮሩት ተማርከው ያፈጠጡት የእሷ የውበት ትዕይንት ላይ ነበር። ባሏ ሲጀመር እንዲያተኩሩ አይቷት አያውቅም። እያደባ እያሰለሰ በአይኑ ቂጥ እየመዘናት እየተንተባተበ እየተልፈሰፈሰ ነው። እንዲህ እንደ ዳዊት ሌላ የሚወደውን ነገርና በአይኖቻቸው ሽፋሽፍት እየላሱ የሚያደንቁትን ሰዎች ዘንግቶ አይደለም። ዳዊት በትኩረቱ እንደ ዲጅኖ ወረደባት። እግሮቿ ተንቀጠቀጡ። አዲስ ነገርም ሆኖባት በማፈር ፊቷን ዞር አደረገች። ወደ መሬት አይኖቿን ደፋች።
በትክክል ይሄን ፋሽስታዊ ፊውዳላዊ መንግስት።
አንገቷን ሰበር እያደረገች ልጥፍ ቡናማ ቆዳ ጫማዋ ላይ ስንት ደቂቃ በማፈር ደጋግማ ፈጠጠች። በዚህ የመቅለስለስ በር ነው ዳዊት መፈክሩን ይዞ የገባው። ዳዊት የታወቀ ታስሮ የተፈታ ሪቮ ነው። በተማሪ ትግል ታስሮ መፈታት ራሱ ችሎታ ነው። በምን ሂሳብ እንደሆነ ባይታወቅም ዝናው በኋላ ከመጡት ከነ መኮንን ይበልጣል፣ ከነ ጥላሁን ከነዋለልኝ ይስተካከላል። የተናገረው ነገር ብዙ መሬት ቢወድቅም በትክክል ማን ዝነኛ እንዳደረገው እንዴት ዝነኛ እንደሆነ ባይታወቅም የዝነኛነት ስሙን ብቻ ተጠቅሞ አራግፎ ጠርጎ የፈለገውን የሐሳብ ቂጣ ለተማሪ ያበላል። ይሄ የፖለቲካ ማህበራዊ ልምዱና ያለ ትችት የተደነቀ ስሙ ብዙ አይነት ዝርያ ካላቸው ሴቶች ጋር አገናኝቶታል። እንደ ማርታ ደፋር የሆኑ በግራ እጃቸው ቦምብ፣ በከንፈሮቻቸው ፖለቲካ፣ በቀኝ እጃቸው ደግሞ ቀሚስ የሚገልቡ አስቀያሚ ሪቮ ልጃገረዶች እግሮች መሃል ገብቶ ወጥቷል። እንደ ማኦ ብብት፣ እንደ ሮዛ ሉክዘምበርግ አይናር የሚሸቱ ወይም ቅን ሴቶች የአናቱ አፍሮና አንደበቱ የሳባቸው ወይ በዝነኛ ወንድ ደረት ስር ተደርምሰው መሞትን የሚሹ ከራሳቸው ከአገራቸው ወይ ከንጉሠ ነገሥት ኃይለ ሥላሴ የተጣሉ ከሁሉም የሴት አይነት የሰበሰበው ተሰብስቦም የጠለለ ልምድ አለው። ይህ ልምድ ቁንጅናና በተለይ ዝርያ እንዲለይ ያደርገዋል። ፊታቸውን ብቻ በመሰለል በቀላሉ ተገፍተው የሚንጋለሉትን ያውቃል። በአንደበቱ የተወጠሩት እነማን እንደሆኑና መቼ መርገብ እንዳለባቸው ያውቃል። ዝና የሚያቀልጣቸውን የሴት አይኖች ገና ሲያያቸው ያውቃቸዋል። ሲዝናናባቸው የሚደሰቱ ዳዊት አድርጎኛል ብለው ሽንት ቤት በር ላይ ከመጻፍ የማይመለሱትን ገና ሰላም ሲላቸው ያውቃቸዋል። በዚህ ሁሉ አልፎ ግንባሩን ሳያጥፍና ሳይጠራጠር ብዙ ሴት ጅል ነው ብሎ ያምናል። አንዱ ምክንያቱ እሱ እንደሚለው በአጠቃላይ student body የተባለው አንድ ትልቅ በረት የጅሎች መሰባሰቢያ መሆኑ ነው። ለዳዊት ሴቶቹ የዚህ ትልቅ አካል ንዑስ ስብስብ ናቸው። በአዋጅ ያልተጠቀሰ ፈላጭ ቆራጭ ነው። አመለካከትህ ተወናከረ የሚሉትን፣ ስህተትህን ልጥቀስ ልመዝግብ የሚሉትን ይቀጣል። የእነዚህን አይነት ሰዎች ስም ያጠፋል። በካምፓስ መኖርን እንዲጠሉ ያደርጋቸዋል። አልተመዘገበም እንጂ የዩኒቨርሲቲው አስተዳደር ረባሽ ናቸው ብሎ ካባረራቸው ተማሪዎች የበለጠ እሱና ሽርኮቹ ከካምፓስ አማረው ያስወጡት ተማሪ ቁጥሩ ይበዛል። ያን ካልቻለ የህብረተሰቡን አይናፋርነት ተጠቅሞ በራሱ ይሉኝታ ያፈዘዋል። ነቅተናል ቢሉ የሚሉት ቢብስ ይሉኝታ ማያውቅ ነው። ያውም በየዶርማቸው በሹክሹክታ። አበሻ የሚፈራው አይናውጣና ይሉኝታ ነው። ዳዊትን ከተቹትና ካሙት በኋላ ተመልሶ መጥቶ ግን እንደ ናዳ ይወርድባቸዋል። ለፍላጎቱ ይንበረከካሉ። ተማሪውን ከትምህርቱ እያለያየ ቤቱ የሚያስገባው እያስገባ የሚያስወጣው በሐሳቡ ረቂቅነት አልነበረም። ባደገበት ይሉኝታ እየተጫወተበት ነው። ተማሪዎች በተደጋጋሚ እየተንጋጉ እሱና መሰሎቹ ለሚሰሩት ተንኮል ሲገዙና ውድ የትምህርት ጊዜያቸውን ሊያፈርስባቸው ፖለቲካ ሲጠመጥም ቁመው ይከራከሩታል። ሌላ አገር ቢሆን ይደበድቡታል። ከዚህ ሁሉ ተነስቶ ከወጣቶቿ ከዩኒቨርሲቲው ተማሪ ቂልነት ተነስቶ አገሪቷን ይንቃል። ዛሬም ብቻ ሳይሆን ወደፊትም እንደማይክዱት ያውቃል። ጅልነታቸው እንደማይለወጥ፣ እንደማይሰረዝ፣ እንደማይጠፋ ካሁን ጸባያቸው ይገምታል። እና ሁልጊዜ ልፍስፍስ ሐሳቡን ወደፊት ታሪክ እንዳይታዘበን በሚል አረግ ያስረዋል። ዛሬ ጡጦ እንደሚጠቡ ሁሉ የሚሸውዳቸው ወጣቶች አርጅተውም ጡጦ መጥባታቸውን እንደሚቀጥሉ ይገባዋል። ወደፊትም ሽበት ከከበበው አፋቸው ከደህየ ምላሳቸው ፍሬ የማያወጣ ቃል እያዝረበረቡ የእሱን ታሪክ አዳንቀው ይጽፉለታል። ቀለመ ወርቅ በዳዊት ንግግር ተመስጣለች። ከዳዊት ሰፊ አፍ የሚለቀቁት የባዘቱ፣ የበለዙ፣ ያረጁ፣ ያፈጁ ቃላትና ሐሳቦች ቢሆኑም ወፍራም ድምፁ ውስጥ ለስላሳ ሐርማ ውበት አላቸው። ከዚህም በላይ የተሰበሰቡት ሰዎች መሃል ስለሚነገሩ ሳይሆን አይቀርም የሆነ ያልተጠበቀ ኃይል ያገኛሉ። ከጎበዝ ተማሪዎች ብትመደብም ቀለመ ወርቅን እንደ ልዩ ጉድ የሚመስጣት እንግሊዘኛ ቋንቋ ነበር። ከዳዊት አፍም ፈረንጅኛ ቃላት እንደ ሸኖ ስንደዶ ተረጋግተው ሲመዘዙ እና ማራኪ ጉራማይሌው
Objective reality ውን እናጢን። Explicitly or implicitly struggle ኡ ይቀጥላል።
ምክንያቱን ያን ጊዜ አልተረዳችም እንጂ ለስብሰባው ፍላጎቱ ሳይኖራት እስኪበተን ድረስ ስታዳምጥ ነበር። ፖለቲካው ሳይሆን ዳዊትና የሚያቀርበው spectacle ኡ ስቧት አልገባትም እንጂ በየዋህነቷ ያኔ የ spectacle ኡ ጉልህ ቦታ ውስጥ ናት። የሆነ ነገር ምን አደርጋለሁ እዚህ አይነት ስሜት ተሰምቷታል። ግን የዳዊት የጓጓ አስተያየቱ ደግሞ አቁሟታል። እንግዳ አይነት ይሉኝታ ተማርኩ አይቶኝ እንዴት ንግግሩን ሳይጨርስ እሄድበታለሁ አይነት የመጀመሪያ ስህተቷ ነበር። ስብሰባው ተበትኖ መንገዷን ስትቀጥል ኮቴ ከኋላዋ ሰማች። ዞር ብላ እንኳን ሳታይ ማን እንደሆነ በትክክል ገመተች። ቆማ የጠበቀችውም ለዚህ እንደሆነ ገባት። ራሷን ታዘበች። ራሷን ትንሽ ጠላች።
ሰላም፣ አውቅሻለሁ መሰለኝ
አላትና ዳዊት እንደ ጨዋታ በትከሻው በትንሹ ገፍቶ እንደ ውሻ ታከካት። ማንን ሊፈራ?
አንድ ጊዜ አይቼሻለሁ።
አመልካች ጣቱን ቀስሮ ባዶ አየር ላይ አተኩሮ
የሕግ ተማሪ ነሽ አይደል? ኮከበ ጽባህ ነበርሽ እ?
አልመለሰችለትም። አብራው ጎኑ መሄድ እንደገና ደግሞ መሸሽ ፈለገች። ከስብሰባው የተበተኑ ተማሪዎች አተኩረው ሲያዩዋት ቀሽምነትና ትልቅነት ተሰባጥረው ተሰማት።
ዳዊት እባላለሁ።
ሊጨብጣት ቀኝ እጁን ዘረጋ። ቆመችና ላፍታ ቀና ብላ አይታው የዓይኖቹን ትልቅነት፣ መሃላቸው ያለውን ቡናማ ኳስ፣ ያንንም የከበበውን የሚያስፈራ የሚውጣት የመሰላትን ንጣት ለሰከንዶች አጥንታ ጨበጠችው። እጅ ነው ጣውላ። ከግቢው እስኪወጡ ሁሉን ነገር ነገረችው። ስሟን፣ አስተማሪዎቿን፣ የጥናት ጽሑፏን እየሰራች እንደሆነ ወዘተ። ለዚያን ቀን በመንገድ ላይ ተለያዩ። ባለትዳር መሆኗን አልነገረችውም። እንዲመጣላት በር መክፈቷ ይሆናል። እንደ ካቡት ይሄ ባለስንጥቅ ቀሚስ እንደሚሉት በውልብታ ዛልን በማሳየት ለፍትወት የመጥራት
እዛ ያልተገለጠው፣ ፀሐይ ያልደረሰበት ግን ንፋስ የሚተላለፍበት ጨለማ ሞቅ ያለ የሩካቤ ተስፋ እንዳለ የሚጠቁም። ይሄ ሁለተኛ ስህተቷ ነበር። እቤት ባሏ ሲራክ ከስራ ገብቶ ገላውን ሲታጠብ ደረሰች። ዳዊትን ለመርሳት የጀመረችውን ልፋቷን በመተጣጠብ ጉልበት ለመስጠት ተከትላው ገባች። ሁለቱም የሻወር ውሃ እየወረደባቸው በሎጋ ቁመናው ስር ጠልሎ ጸጉሯን ሲያጥባት ዳዊት አንጎሏ ግድግዳ ላይ በሙቅ እንደተለጠፈ አይናማ ሰው ስዕል አልሄድም ብሎ ታየዋለች። እጆቿን በደመ ነፍስ በሳሙናና በውሃ ዳጥ ውስጥ አድርጋ የማታውቀውን የባሏን ገላ ረስታ እሽኝ እንጂ ቀልዬ ምን ሆንሽ እያላት በበነጋታው መጽሐፍት ቤት ዳዊትን አገኘችው። ከማጥኛ ቦታ አመራረጧ ራሷ ሰርታው ራሷ ያልገባት አይነት ሴራ ነበረው። ከውጭ ከተቀመጠችበት ምንም ያህል ሳይርቅ የሰው መተላለፊያ መንገድ ነው። ቀኝ እግሯን ብትዘረጋ በተከፈተ መስኮት እስከ ጉልበቷ ድረስ ወደ ውጭ ማውጣት ትችላለች። በመንገድ የሚሄድና የሚመጣ ተቀምጣ ስታነብ ሊያያት ይችላል። እዛች የተቀመጠችው ምናልባት ዳዊት ካምፓስ ካለ በዚህም መንገድ ካለፈ እንዲያስተውላት ፈልጋ እንደሆነ የገባት። ከግማሽ ሰዓት በኋላ እሱ ራሱ ፊት ለፊቷ መጥቶ ጉብ ሲል ነው ዳዊትን የከበበው የትንባሆ ጠረን፣ ቀይ ሪቮሉሽንና የሆነ የሚጋፋ መምቻ ወንዳ ወንድነት ነው። የአይኖቹ ትላልቅነትና ለስላሳነት እያባበላት እንዴት ትልቅና ለስላሳ ሆኑ? ሊያነብ የነበረውን መጽሐፍ እንዳልፈለገው ሁሉ ወደ ግራው ራቅ አድርጎ ገፋው። በውሰት ቅብብል የተሻሸ ሽሮማ ቀለም ያለው What Is to Be Done የተባለ መጽሐፍ ነው። ከመጽሐፉ የታች ቀኝ ጠርዝ በኩል የመላጣ ሰው የቻርኮል ስዕል አለ። ሲራክ ጎኗ ተቀምጦ እሷን ለማዋራት የወሰደበት ጊዜ 6 ወር ነበር። ያውም እያፈረ ተማሪ አስተማሪ የተገኘው ተመልካች ምን ይለናል እያለ። የዳዊት ቅልጥፍናና ፍጥነት ሳባት። የአይኖቹም ትልቅነትና ቡናማነት። ማረፍ አያስፈልግም እንዴ? አላት ወደ ጎን ገፋ ያደረገውን መጽሐፍ ስታጤን አይቶ። ገና አንድ ሰዓት መቀመጤ ነው። Paper እኮ መጀመሪያ አስበሽ መጨረስ አለብሽ ለመጻፍ ከመጀመርሽ በፊት እ እሱን የጨረስኩ ይመስለኛል። ደግሞ እንደዛ ማሰብ አያቆምም። አሁን material መሰብሰብ አለብኝ፣ cases ምናምን። ማረፍ ከፈለግሽ ቡና ምናምን እንጠጣ። ምናልባት ከ1 ከ2 ሰዓት በኋላ። ለመግደርደር ነበር። ቢገባውም ያላወቀ መሰለ። እንዳልተንሰፈሰፈች እንዳልተንገበገበች ከራሷ ስሜት ጋር እያሴረ እንደፈለገች ቢያውቅም ሲራክን ያውቀዋል። ቢያንስ በአይን እንደ ተጋቡ ግን አያውቅም። ቢጋቡስ ማን ግድ አለው? ራሷን ካልጠበቀች፣ ልቧ ከተከፈለ። ለእሱ ለዳዊት የትምህርት ጊዜያቸውን ብቻ ሳይሆን ባልተተቸና ባልተሰላ ጉብዝናው፣ ለጭንግፍ አዋቂነቱና ለጥራዝ ነጠቅነቱ ተማሪ ወዳጁን ይገብራል። ሴቶች ጭኖቻቸውን ይከፍታሉ። ጥሩ፣ እዛ ነኝ፣ መጥቼ ወስድሻለሁ። እንዴት የተረጋጋ ነበር። ሪቮነት በታሪክ ማህደር ብቻ ሳይሆን ታሪክ ይህን አይረሳም። ሴቶች ማኅፀንም ውስጥ ይጣፋል። እዛ ማህደር ውስጥ የረጠበው ትኩስ ግድግዳ ላይ ምርቃትና እርግማን በኖራ ካፊያ ይመዘገባል። አንድ ረጅም አፍታ ባሏን፣ አንድ አጭር አፍታ ደግሞ ካገኘቻቸው ወራት ያለፉ የሚያውቋትን ስለ እሷና ስለ ሲራክ መዋደድ የሚመሰክሩትን በድንገት እዚህ ከዳዊት ጋር ተቀምጣ ቢያንስ በአፍ ስትተሻሽ ቢያዩዋት የሚሏትን። ቀልዬ ተማምለን ነበር እንዳንከዳዳ። ሴት ሴትን ማመን፣ አይ የሴት ነገር፣ እሷም እንደዚህ አይ አይ አይ።
ኤዲያቴ ሴትን ማመን የመሰለ ነገር ሲሏት፣ ከዚያ ትዳሯ ደግሞ ራሱን የቻለ ካፖርት የደረበ ሽበት የፈሰሰበት አእሩግ የከሰረ ወይ የተበደለ የሰው ፍጡር ተመስሎ ሊተቻት ዘንጉንና ጭራውን እያነሳ፣ ከዛ ደግሞ ዳዊት ወፍራም ግርማ ያለው ድምፁ፣ ማራኪ ጉራማይሌው፣ በራስ የመተማመን ቄንጡ፣ የሚያማምሩ አይኖቹ፣ ከዛ የመንገዱ ነገር፣ መንገድ ላይ ያሉ ሰዎች መጽሐፍት ደረቱ ላይ አቅፎ የያዘ አንዱ ሁለመናዋን አተኩሮ አይቶ ከደረቷ እስከ እግሮቿ ጠቀሳት። ፊቷን አዞረች። ቀና ብላ ደግሞ ዙሪያ ገባዋን ታያለች። ወዲያ የኢትዮጵያ ስብስብ ጽሑፎች ያሉበት ቦታ ተደፍቶ የሚያጠና የተማሪ መዓት። ያው እነ ዳዊት ትምህርት አቁመን እንሂድ እስኪሉት እምቢ ካለም ሳቦ ብለው አዋክበው ወደ መጣበት እናቱ ጉያ በሴራቸው እስኪከቱት እንደ ልጅ እስኪያደርጉት ኢንሳይክሎፒዲያዎችና ሌሎች reference materials ያሉባቸው መደርደሪያዎች መሃል ዳዊትን ከጀርባው አየችው። ተደፍቶ ሌኒንን ሲመጥ ፊቷን መለሰች። ድንገት ቢያያት ስለ እሱ መምጣት የጓጓች እንዳይመስል። እዚህ ብዙ ወንዶች አሉ፣ ግን ባሏን ለምን እንደመረጠች ታስባለች። እዚህ ማት ወጣቶች አሉ። ለአጭር ጊዜ ብትንጎራደድ እንደ ቂል አፋቸውን ከፍተው የሚያጠኗት የሚያነቧት፣ ከጭኖቿ መሃል የሚነሳውን ጠረን አነፍንፈው አፋቸውን ሰቅለው እንደ ከልቤ የሚያላዝኑ። ይቺ ቀይ ዳማ ከ revolution ያማረች መቼውን የሴትነት አቅሟን በገጭገው ዘርፈው በርካሽ የሚተኟት? እንዴት በ6 ዓመታት ውስጥ አንድ ወንድ ብቻ ታውቃለች? ምን መርምራ ምን አወዳድራ ነው? ዋናው ማወዳደር አይደል ሲራክን የመረጠችው? ይህ ሁሉ ነገር በአእምሮዋ ሲወጣ ሲወርድ በንባቧ ብዙ እንዳልሄደች የጻፈችውም ትኩረት እንደሚጎለው የእንግሊዘኛዋ ሰዋሰውም የተበላሸ መሆኑን አየች። በራሷ ትኩረት ማጣት በመማረር ከተቀመጠችበት ስትነሳ ዳዊትን ወደ እሷ ጠረጴዛ ሲመጣ አየችው። የዳዊት ልጋብዝሽ ንዝንዝ ጥልቀት ሳባት። ሰዓቷን አየች። ሰዓት እንዲያ አክብሮ ከመጣ አስቧት ነው። ባያስባት ጊዜ ይስታል ነበር። መሃላቸው በትንንሽ ሲኒዎች ጥቁር ቡና እየጤሰ ማባበያ አፉ የበሰለ ትኩሳት ብቻ ሳይሆን የብዙ አውቃለው ሞገድም ነበረበት። ልቧ ውስጥ revolution እንደሚያስነሳ ግራ የገባው የመሰለ ሳቋ ከጥርጣሬ ከፍርሃት የፈለቀ ፊቷ ላይ እየፈሰሰ ያን ቀን ቡና ከጠጡ በኋላ ግንኙነታቸው አላቆመም። ካምፓስ ባለች ቁጥር ይገናኛሉ። የድርጊቷ ክብደትና ስፋት የሚሰማትና የሚታወቃት ጸጥታ ቦታ ተቀምጣ አይኖቿን ስትጨፍን ነው። በተለይ ማታ ሲራክ በድካም እያፋሸከ ሰንገሮ ቁመናውን እየጎተተ ወደ አልጋው ሲሄድ classical ሙዚቃ ልስማ ብላ አሳባ ሳሎን ሶፋ ላይ እግሮቿን ዘርግታ ተዝናንታ ስትቀመጥ ባልጠበቀችው ፍጥነት ጀርባዋ ገና የሶፋውን መደገፊያ ሲነካ በጥልቅ ማሰብ የምትጀምረው ግን ስለ ዳዊት ነው። የሆነ ብሎን የሚፈታታ ሞተሯን የሚያውገረግር ካቻ ቢቴ ነገር ወደ ውስጧ እንደወረወረ ይገባታል። በአፏ እየቀረባት ሊነካት ግን ያልደፈረ ሁለመናዋ ከውስጥ እየላላ ሲሄድ ጨዋታ መሃል ከማጅራቷ ዝቅ ብሎ እጁን መጋፊያዎቿ መሃል ጣል ሲያደርግ ስፋቱና ክብደቱ እግሯ ድረስ ይሰማታል። በማይገባት ምክንያት አይኖቿን ጨፍና ሸርተት ብላ ኮቱን ለብሳ ጎኑ መመሰግ ትፈልጋለች። አልፈረሰችም እንጂ ተሰነጣጥቃ በቋፍ ናት። አደጋው ትንሽ ይገባታል። ከባሏ ጋር የመጀመሪያ ዓመት ላይ ይህን አይነት ስሜት አሳልፋለች። መቼ ነው የሚነካኝ? ብርቅነቱም አደጋው እየገባት ከውስጧ እያማጠች ትተነፍሳለች። ጭር ባለ ማታ ቀይ ዳማ ጡቶቿ ጋቢዋና ውስጥ ልብሷ ስር ይነዳሉ። ጭኖቿ መጋጠሚያ ያልባታል። የሠራ አካላቷን ይኮረኩራታል። ከዘጋቻቸው ዐይኖቿ ወዲያ የዳዊት ሰፋፊ ደፋር እጆች ከላይዋ እንደ ክንፍ አርብበው አንድ ቀን ከሰዓት በኋላ ከሲራክ ጋር ለምሳ እንደተቀመጡ እየጻፍኩት ነው የምትለውን የጥናት ወረቀት በአጋጣሚ ጠረጴዛ ላይ አግኝቶ ማንበብ ጀመረና የሚበላውን አቁሞ
ምን ሆንሽ? መሰረታዊ thesis ሽን እየሳትሽ ነው። ትኩረት የለሽም ወይስ ንባብሽን አስተጓጎልሽ?
አላት። ምንም አልመለሰችለትም። በልቧ ምን ይነጨንጨኛል አለች። በልቧ ደብቃ ተችተው አታውቅም። ውስጧ ያለው ሐሳብ ደስታና ቀልድ አዝና አታውቅም። ሁልጊዜ በሙሉ እውጭ ነበር። ከጎሉ እስከ ደበዘዙ አእምሮዋ ጨለማ ውስጥ የሚመላለሱት ሐሳቦች በሙሉ እሱ እንዲያያቸው ሙዳይዋ ውስጥ ነበሩ እና ሙዳይዋ ክፍት ነበር። ባሏ ያሻው ቀን እየገባ ይወጣል። በእነዚህ ሁለት ቃላት ምንና ይነጨንጨኛል ትዳራቸው ውስጥ ለሚገባው አንቀጥቃጭ ሽብር በር እንደከፈተች አወቀችው በኋላ ነው። አንድ ዓርብ ዕለት ከሰዓት በኋላ የፈራችው ግን የጠበቀችው ነገር ሁሉ ተደረገ። 6 ኪሎ ከአሜሪካን ኤምባሲ ከፍ ብሎ ያለ አንድ ሆቴል ዳዊት ይዟት ገባ። አልቤርጎ ገብታ አታውቅም። ተቀምጣ አልጋው ዳር ትከሻዋን አቅፏት እጇን እየሳማት ቅንጧን እየሳማት እቴ ወይኔ ይለዋል፣ እቴ ወይኔ ይለዋል በሹርባሽ መሃል ሊያባብላት ሊያረግባት እሽሟን ፈር በፈር ባመልካች ጣቶቹ እያከከላት በራስ ጥላቻና ልታቆመው ባልቻለችው ቁሌት መሃል ልትተረተር። ዳዊት ጸጉሩን ተቆርጧል። ሰልከክ ያለ ፊቱ ወንዳ ወንድ መስሏል። ጉልህ ዓይኖቹ የፈጠጡ መስለዋል። ከሚግበሰበስ ጸጉሯ መሃል ፈልፍሎ አውጥቶ ጆሮዋን ሳማት፣ አንገቷን ሳማት። እንደ ላባ የሚለሰልሱ ጡቶቿን በአፏ አንገላታቸው። የአዝማሪ ማሲንቆና ቀጫጫ የወንድ ድምፅ እንዲህ ይሰናል። ከሆቴሉ ጀርባ ካለ ጠላ ቤት እየተንቀለቀለ ሲመጣ እየሰማች እቴ ወይኔ ልዋል፣ እቴ ወይኔ ልዋል በሹርባሽ መሃል የሆነች 40 ሻማ አምፖል የተዝረከረከ ኮርኒስ መሃል የሸረሪት ድር ከቧት የተንጠለጠለች ዓይኖቿንም ከድና ያ የኔ አንጎል ነጸብራቅ ነው፣ ያ የሸረሪት ድር የአንጀቴ ትብትብ ነው፣ ጠቅላላ ይሄ ያጋጠመውን ወንድ የሚሰበስብ ማኅፀኔ ነው። ፍርሃት የተበተበው ገላዋ አልተፍታታም። የዚያን የኮረዳነቷ ዕለት የብር አምባር ሰበረሎ ምሽት ባሏ ሲራክ ደረት ላይ አብራው እንደተወለደች ቆዳው ተለጥፋ አንገቱን አላባራ ባላ ስስት እየመጠጠች ታስታውሳለች መሐላውን። ምን ነበር በትክክል ሲራክ ያለው? ዘመድና ጎረቤት ከውጭ እየጨፈረ ፊቷን በማፈር በረዶ የመሰለ አንሶላ ላይ ለጥፋ ሲራክ የለበሱትን አንሶላና ብርድ ልብስ ገፎ እያያት ከማጅራቷ እስከ ቂጧ እያያት የጀርባዋን ቅንፍ መሆን አለበት፣ ሽኩርኩር ቂጦቿን መሆን አለበት፣ የእግሮቿን አወራረድ መሆን አለበት፣ የባቶቿን እብጠት መሆን አለበት። ሌላ ምን ያያል? እወድሻለሁ ያላት ያኔም እንዲህ እንዳሁኑ ትንቀጠቀጥ ነበር። ምን ያመሳስለዋል? ጭኖቿ ይንቀጠቀጡ ነበር። ምን ያገናኘዋል? ዳዊት እንደ ሩብ ሰማይ ከጊኒ ሰላጤ ዶፍ አዝሎ እንደመጣ ዳመና ከላይዋ ይንሳፈፋል። እምቢታ ግን ከአፏ አይወጣም። እዚህ ግቢ ውስጥ የሚያውቃት ሰው ቢኖርስ? ባሏን የሚያውቅ ቢኖርስ? ዳዊት ወደ ትራሱ ሲገፋት እንደ እንጨት ከራ ነበር።
ኮቱን ሲያወልቅ፣ ሱሪውንና ጫማውን ሲያወልቅ እጆቿን ደረቷ ላይ አመሳቅላ አታየውም። ግድግዳ ላይ ሁለት ጣቶቹን አውጥቶ የሚያሳይ ክርስቶስ አለ። ደረቱን መሃል በእሳት የተቀጣጠለ ልብ። ዳዊት ደንዳና ሰውነቱን እየጎተተ የቀረውን ልብሱን ሲያወልቅ ማየት አልፈለገችም። ቀሚሷን ገልቦ በቀስታ የውስጥ ሱሪዋን እየጎተተ ሲያወጣ እጆቿን ደረቷ ላይ እንዳጣመረች አልተነቃነቀችም። እግሮቿን ግራና ቀኝ ሲከፍት ግራ እግሯ ለብቻው ሲንዘረዘር አስተዋለች። ለምን ለብቻው? እግሮቿ መሃል ሲንበረከክ አይታው ወደማታውቀው ባዶ ፊቷን አዞረች። አይኖቿ እምባ አቅረዋል። ዳዊት በኃይልና በፍጥነት ወደ ዳሌው ሳባት። ግን እንዲህ ሲሆን የማትረሳት አፍታ ነበረች። እንደ ቁራጭ የቀለጠ ፊልም አንጎሏ ላይ ታትማ የምትውለበለብ፣ እሷ ብቻ የምታውቃት፣ አንጎሏ ግራጫ ላይ እንደ ጠባሳ የተቀመጠች። እንዲህ ዳዊት በሰፊ እጆቹ ወገቧን ግራና ቀኝ አንቆ ወደ እሱ ሲስባት እጅግ ላመል እሷ ብቻ የምታውቃት አይነት፣ ዳዊት እንኳን በልምዶ ያልጠረጠረውና መዝኖ ያልደረሰበት ረቂቅ እርጋታ ዳሌዋ ዙሪያ ነበር። የሰከንድ ሽራፊ። ዳዊት ውስጧ እንዲያርፍ የፈለገችበት አፍታ፣ ሲስባት እንዲቀለው እንዳይቸገር ዳሌዋን ለአመል ካልጋው ያነሳችለት። እናም በእፍረት ሊፈርስ የነበረ ግራ ዓይኗ ጮልቆ የዳዊትን ዘንግ ያየበት አፍታ። ማታ ቤቷ እስክትደርስ ድረስ ኩፍ ብላ ነበር። በዚህ ኩፍታ ስር ግን ያልጠበቀችውን አይነት የወሲብ ደስታ አግኝታለች። የሚገርማት ይሄ ነበር። እንደ ባሌ ሳልወደው ግን መተኛቱን ለምን ወደድኩት? የአጥር በሯን ከፍታ እንደገባች ሲራክ ሳያያት በፊት ጨለማ ውስጥ በልፊያ የተልቆሰቆሰ የመሰላትን ቀሚሷንና ሌላ ልብሷን ኩፍፍታዋንና ቅሬታዋን አረመች። ቤት ስትገባ ሲራክ የረገበ ሶፋ ውስጥ ተቀምጦ ተኮሳትሮ አገኘችው። ምን ነው አይነት በዓይኖቿ ጠቀሰችው። ለምንድን ነው እንዲህ የምታመሽው?
እየሰራው ነዋ። Paper ኤ እኮ ነው።
2 ወር አለፈ፣ ግን ምንም የለም።
ምን ማለት ነው? ዝም ብሎ ይመጣል? እስኪ ልረፍ፣ ደክሞኛል።
አልፋው መታጠቢያ ቤት ገባች። እንደዚያን ቀን ታጥባ አታውቅም። የዳዊትን የጸጉር ቅባት ጡቶቿ ለብሰው ብታጥበው አለቅ ብሏታል። ግንባሯና የሆነ ራቁቷ ላይ ስራዋ የተጻፈም ይመስላታል። ለስላሳ ጀርባዋም በዳዊት ጥፍር ኬንትሮስ የተቦረቦረበት። በራሷ አፍራ ከባሏ ጎን አልተኛችም። አልፎ አልፎ በፍርሃት ትንዘፈዘፋለች። እኩለ ሌሊት ሶፋው አልመች ብሏት አልጋ ላይ ስትወጣ በእንቅልፍ ልቧ እንኳን ደንግጣ ነበር። ሲራክ ጎን ተኝታ ቀን የሆነውን እያሰበች አንዳንድ ጊዜ ድምጿን አጥፍታ የመገረም ሳቅ ትፈትላለች።
ሆነ በቃ እንደዚህ ፈጥኖ እንደዚህ ጣፍጦ።
ያን ማታ እንቅልፍ አልወሰዳትም። ለሌሎች አይታይም እንጂ ዳዊት ሁለመናዋ ላይ በማይታይ ቀለም ተጽፎ አለ። ጊዜዎች መጡ። በጸጥታ ተቀምጣ የዳዊት የኮት ጠረን ሲናፍቃት የሆነ የ laundry ኬሚካል መዓዛው ያንን እንደ ካፖርት አልብሶ አልቤርጎ ሲያስገባት እየሳቀ እዛ ብብቱ ስር ሆና የነቃ ወንድነቱን እያየች ሲስቅ ያኮረኮረው የቦርጩ ንቅናቄ ፊቷን ሲያሻት የተወጣጠረ አንገቱ ትዝ ይላታል። ጅማቶቹ ጣት መስለው እዛም ፊቷን ቀብራ በፍትወት እየነደደች። ሲራክ እዛ ወንበር ላይ ከራት በኋላ ተቀምጦ እሷ እዚህ ሶፋ ላይ ጋደም ብላ እሱ ስለ መስሪያ ቤቱ አቶ ግርማ ስለሚባል ድሮ ስለሚያስቃት ሰው ሲያወራ እሷ በልቧ የዳዊትን ግርማ ታስባለች። ተማሪ ደረጃ ላይ ክርክር ገጥሞ ስርዓት ሰድቦ ዓለም ተችቶ አስቆ ሲሄድ አልጋ ዳር ራቁቱን ጭገራም ደረቱን እንደ ታርዛን እየደበደበ ስስቅለት ባሏ ያወራል ስለ ግርማ። እሷ አጎንብሳ ስትስቅ እግሮቿ በናፍቆት በእሱ በዳዊት ናፍቆት ለፍትወት እየረገቡ ስለ ግርማ ሲራክ እያወራ እያለ ትሬንታ ኳትሮ ባጠገቧ ሲያልፍ እሱ ዳዊት ነው እያጓራ። ቅዳሜና እሁድ ጭንቅላቷ በናፍቆት ይነዳል። ሰኞ በጠዋት ባሏ ለሥራ ሲሄድ እሷ ካምፓስ፣ ዳዊት ከመኝታው ሳይወጣ ካጠበው ወር የሞላው አንሶላ ትንባሆና ረሻት የሚሸት ማቃተቷ እንደተባለው እዛ ቤተ መንግሥት ድረስ። ታዲያ በእርግጥ ያለች መሰላት። ለመጀመሪያ ጊዜ ምድር ላይ ያለች መሰላት። ከአንድ መንግሥት ከሚፈራው ልጅ ጋር እየወጣች ነው። ተማሪ የሚያደንቀው ነው። ማርክሲስት ባትሆንም ከስር ነቀል ትተኛለች። ቅር የሚላት ግን ሕዝብ አላወቀላትም። ሁሉ ነገር አካሄዷን ለወጠው። በቀስታ ግራና ቀኝ ዋልል የነበረው የቀሚሷ ኋላ በፍጥነት መቅዘፍ ጀመረ። አንዳንዴ ሁለት ሰዎች ማለት ሁለት ሴቶች የሆነች ይመስላታል። ገላዋን በቁም መስታወት ውስጥ ስታይ መልካም ቅርጿ፣ ሾጤነቷ፣ በእፍኝ የሚያዙ እንደ ላባ የለሰለሱ ጡቶቿ፣ ምንተፍረቷን የከበበው የሚፈልቀው የዞማ ደሴት ከነልሳኑ፣ የአንገቷ አተካከልና የጉንጮቿ ስርጉድ።
ሲራክ የተጣበቀብኝ ለዚህ ውበት ይሆን?
አለች። ሎጋ ዠርጋዳ የነበረው ባሏ የዳዊት ቀልጣፋነት ሲጠጋው ቀርፋፋ ገልጃጃ ሆነባት። ያሻትን ወንድ ዳዊት ባሳያት ውበቷ ማሰገድ እንደምትችል ገባት። ይህ ለስላሳ ቆዳ ብዙ ሻካራ ወንዶችን ማቅለጥ እንደሚችል ተረዳች። ታዲያ ለምንድን ነው ዳዊት አንዲት ቀን እንኳን ያለ እሷ ማሳለፍ የሚከብደው? ለምንድን ነው በወሲብ ሰዴቻው የሆቴል ሕንፃ ሊንድ የሚደርሰው? እየተፍነከነከች ያገኘችውን እጇ የገባውን መጽሐፍ ይዛ ከቤት ትወጣለች። መሄድ መሄድ አለኝ መንኮልኮል መንኮልኮል፣ ያ የማይጠፋ አዝማሪ እየተፍነከነከች ቀሚሷን ሁሉ አሳጥራ ፀሐይ ደርሶባቸው የማያውቁ ጭኖቿ የሚላሱ የማር ዘንጎች መስለው መጽሐፍት ቤት ትቀመጣለች። ወይ በችኮላ እርምጃ ወደ ወንዶች ዶርም። በአገርህ ጎዳና በዚያ በሸርተቴ እጥፍ ዘርጋ እያለ መጣልህ አንጀቴ። አዝማሪውን ትሰማለች ወይስ ሸክላ ነው? እንዴት ቀላል ነው! ከካምፓስ ሁለተኛ መግቢያ በስተግራ ቤተ ክርስቲያኑ ሳትደርስ ጥላ ስር ደብተር ጭኗ ላይ ዘርግታ አይጠቀለልም ቀን እንደ መጫኛ፣ ጠበበኝ ጨነቀኝ እኔ አንተን ማግኛ። አዝማሪው ከአየሩ ጋር የትም አለ። ዳዊት የእንቁላል አስኳል ውጦ ይመጣል። መምጣቴ መች ቀረ ልቤ አጥር ዘሎ ካረፈብኝ ወዲህ የልብህ አሎሎ። ባልገባት ምክንያት እሱን ከቀመሰች በኋላ ገላዋ ውስጥ ያለው ምስጢር አጓጓት። 3 ወሮች ሙሉ እንዲሆነ ሲራክን ማሳረፊያ መመልከቻ ቦታ አልነበራትም። ውስጧ ጠርጋ ያዘጋጀችው እሱን የሚሰበስብ መከዳ ላይ ዳዊት በግዙፍ ገላው ተንዠርጎ የተቀመጠ ይመስላታል። ዳዊት ሁልጊዜ ወደ ቤቱ ለመሄድ እሱ ቀድሞ ይወጣል። ተጠናቆ ካልጋ ተነስቶ ልብሱን እየለበሰ ወደ ታች ሲያያት ከጎደፈ አንሶላ መሃል ልጦ ያወጣት እሾኳ ረግፎ ያለቀች አብሾንካ ተገላልጣ ተዘበራርቃ ተነባ የወደቀች መጽሐፍ ምዕራፍ 0 ቢገልጥ ቢገልጣት ቢጽፍ ቢጽፋት ማዕፀኗ የማይጠግብ ስበት ነው። ማስታወሻዎች። ከ3 ወሮች በኋላ፣ በትክክል ከ3 ወሮች በኋላ ዳዊት ጠፋ። ብትጠብቅ ጠፋ። ብታይ በየቦታው ብትቀላውጥ ታስሮ ይሆን እንዴ ምናምን እያለች አግድም ስትጠይቅ ስታስጠይቅ ገላዋ እየናፈቀው እያቁነጠነጣት እንቅልፍ እየነሳት ጠፋ። አስገራሚ ግን ቀላል ማህበራዊ ሳይንስ ነበር። እሷ ያልገባት እንደ ተሸወደች የተረዳችው አንድ ሌሊት እንቅልፍ ሊጥላት ሲል ነው። ሌሊት ሌሊት አእምሮ በጥራት ያስባል መሰል። ጧ ብላ ነቃች። ጧ አይኖቿ ሁለቱም እስከ መጨረሻቸው ተበርግደው ነበር። ከአፏ እንዴ የሚል ቃል ሊወጣ ሲፈራገጥ ካልጋ ተነስታ ሳሎን በውስጥ ልብስ ወዲያ ወዲህ ትላለች። ወይም ጠረጴዛውን ከከበቡት ወንበሮች አንዱን ስባ ሳታነብ ጭንቅላቷን እጆቿ ላይ አስደግፋ መጽሐፏ ላይ አፍጣ ትቀመጣለች። ማመንም ይከብዳታል። ዳዊት ሰልችታው ባይተዋት ሂያጅነቷን ምን ያቆመው እንደነበር አይገባትም። እንደ ንግሥት የሚያያትን እንደምትሰበር ሁሉ እየሳሳ የሚነካካት ሲራክን ትታ ማንም እርጥበቱን አድርቆባት የወረወራት ፎጣ የትም ወድቆ በሚገኝ የአዝማሪ ግጥም እየፎገራት እንደሆነች መገንዘቧ ቆጠቆጣት። ለገባው ለጠረጠረ ክውታዋ ገጽታዋ ላይ እንደ ድርሰት ይነበባል። መዓት አይነት የራስን መጥላት ቄንጦች ውስጧን ወረሯት። ጠቅላላ ከጅምሩ ዳዊት ያደረገው ነገር ቲያትር መሆኑ ገባት። ሲራክ እዛ 6 ሜትሮች ያህል ብቻ ርቆ ከተኛበት በእንቅልፍ ልቡ ካልጋ እየተጎተተ ወጥቶ ፊት ለፊቷ ቆሞ ምን እንደሚረብሻት ይጠይቃታል። ይጠይቃትና ወረቀቱን መጻፍ ካስጨነቀሽ አብረን እንሰራዋለን አታስቢ ይላታል። ከዛ በርከክ ብሎ ፊት ፊቷን እያየ ቅንድቦቿን በጣቶቹ በፍቅር ስሜት እያበጠረ ሲነካት ማስታወክ ትፈልጋለች። ዳዊት ስለምጽፈው ወረቀቷ ጉዳይ ስታነሳበት ስሟን አቆላምጦ ችሎታዋን አደናንቆ ችሎታ ይኑራት አይኑራት እንዴት እንዳወቀ እንኳን አልጠየቀችውም። በፊውዳል ህብረተሰብ ወይም በ class society justice ሊኖር አይችልም። Revolution ብቻ ነው ለተበደሉት ፍትህ መስጠት የሚችለው። ይሄ ህገ መንግስት ገለመሌ የሚባል ገዢ የሚገለገልበት መሳሪያ ነው ይላታል። ባሏ እንጀራ በወጥ ጠቅልሎ በአፏ ስፋት መጥኖ ዳዊት ሊያደርገው አይችልም። ሊያጎርሳት ሲያነሳ አይኖቹ ውስጥ የምታየውን የዋህነት ውንጀላ ታደርገዋለች። አብራው እየበላች ትን እንዲላት ትፈልጋለች። በቁጭት ሳይሆን በትንታ ሞተች እንዲባልላት፣ በመዲናዋ ተረት ውስጥ መልካም ስሟ ተጠብቆ እንዲኖር። አንድ ቀን ዞሮ እንደተኛ ጀርባው ላይ ተለጥፋ ሆዱንና ደረቱን እየዳበሰች ማጅራቱ ላይ አለቀሰች። ምን ነው ቀልሽ? አረገዝኩ መሰለኝ እ በጀርባው ተገለበጠና ትኩር ብሎ አያት። ታዲያ ነይ የኔ እመቤት፣ የምንኖረው በኪራይ ቤት ነው። እኔ መመረቅ አለብኝ ወዘተ። በዚያ አባባሏ ከእውነት ባትርቅም ኃጢአቷን ሊያከብደው እንደሚችል የገባት በኋላ ነው። ያረገዘችው የዳዊት ከሆነስ? ዳዊት ደልዳላ ዘለግ ያለ ጠይም ወንዳ ወንድ፣ ባሏ ቀጫጫ ዘለግ ያለ ቀይ። ቀኗ ደርሶ እንደተገላገለች ተስገብግባ ያየችው ልጇ ጨቅላ ፊቱ ዳዊትን እንደሚመስል ነበር። በለቅሶ ፈረሰች። ባሏ በተሰማት ደስታ ኃያልነት ያለቀሰች መሰለው። አዋላጅና አጃቢ ነርሶቹም አዎ የመጀመሪያ ልጅ ያስለቅሳል አየህ ብለው ተስማሙ። ጆሮዋም ውስጥ እንዲህ አይነት የማትፈልገው የወሬ ሾህ በቀስታ ሲሰገሰግ ትሰማለች። ደስ የሚሉ ወጣት ባልና ሚስት አይደሉም? መታደልቴ፣ እሱ ጠበቃ እሷም ጠበቃ ልትሆን ነው አሉ። ወይ መባረክ! ልጁ ቅላቱ ቁጭ አባቱን ነው እኮ። አይ ቁጭ! ያቺ የሜትሮኗ ቀልቃላ ጸሐፊ ይሄን ዳኛ ስታየው እንዴት እንዳደረጋት አየሽ? እንዲህ እንዲህ ያደረጋት። እሱ ዞር ብሎ ሊያያት ነው። አሳፈረልኝ። ቀለመ ወርቅ ልጇን ጡት ስታጠባ ፊቷ ባዶ አየር ላይ ያተኩራል። በነሲብ ፊቱን ሳታይ ጡት ታጎርሰውና ሰው ባሏ ወይም ሰራተኛዋ ሳያዩዋት እስክትረካ ድረስ ታለቅሳለች። አይኖቿ ነጋ ጠባ እንዳበጡ ነው።
ሌሊት እንቅልፍ እንደ ጣላት የሆነ ነገር ልጁን ሰርቆ ቢወስደው ወይም እንደ ውሃ ቀስ በቀስ እየተነነ ቢያልቅ ትወዳለች። ይሄ ካልሆነም እሷ በሕይወት መኖሯ ቢያቆም ትመኛለች። ትልቅ ጥፋት እንደሆነ ታውቃለች። ከጥፋት ልዩ መሆኑ ደግሞ የሚሰረዝ የሚደለዝ ጥፋት አለመሆኑ ነው። ጭኗ ላይ ይጠባል፣ ይጫወታል፣ ያለቅሳል። እዚህ ነው የበቀል ስሜት ተነሳባትና በቀል ነው ማለቷ ራሱ ግራ አጋብቷታል። ከ2 ዓመቶች በኋላ የማትረብሻት ሴት ልጅ ወለደች። ታደልኩ አላት ሲራክ። ኮረሪማ አለች ስሟን። የትዳር ወጧን ብታጣፍጥላት ቆይቶ ስራ ይዛ ልጆቹ እያደጉ እያሉ እነ ዳዊት የሚፈልጉት የለውጥ አብዮት ፈነዳ። የነ ዳዊት የትም የማያደርሱት እሽኮለሌ እንደሆነ ውስጧ ይገባታል። ለዳዊትና ለመሰሎቻቸው ቀለመ ወርቅ የመጀመሪያ አገራቸው ነበረች፣ በዱርዬነታቸው የሰቀሏት። ተረጋግቶ ልቧ የተቀመጠውን ፍቅር በድለላ በቅጥፈት ጎነታትለው ያፈረጡ፣ የትም ላያደርሱ ውስጧ ሰምጠው እንደ ተምች የሚቆረጥም ነገር የከተቧት፣ ከሁሉ በተለይ ጭር ባለ ቀን በጨለመ ጸጥታ ጋደም ብላ ስታስብ፣ ከሁሉ ከሁሉ ያቺ የመጀመሪያ ቀን ከዳዊት ጋር ሲተኙ በመግደርደር መሃል ያደረገችው ፈቃድ አሰጣጧ ይቆጫታል። ያቺ የሰከንድ ቅዳጅ ዳዊት ሲስባት በቀስታ ዳሌዋን እንዲቀለው ያቀበለችው፣ በተከደነው ግራ ዓይኗ አጮልቃ ያየችው አፍረቱ፣ ያ ምስል እስከ ዛሬ አለ። ያ ምስል አብሯት ከባሏ ጋር ይተኛል። በቅዠቷ እየመጣ እንደ ከባድ ጉም ያርፍባታል። ያ ሰርጎ ገብ ምስል እንደ እምቦቲቶ ስጋ ሕይወቷ ዳቦዎች መሃል በራሱ ፈቃድ ብቅ እያለ ይመሰጋል፣ ያበሳጫታል። ለምን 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 ሁሌ ለምን ለምን? አንዳንዴ ባሏ ሲራክ ያደገ ወንድ ልጁን ትኩር ብሎ ያየውና ቀልሽዬ እኔን አይመስልም ይሄ ጦጣ፣ ከዘመዶችሽ አንዱን ምናልባት ይላታል። አያት ድረስ ይዘመታል። አላርፍ ያለ ማህፀን፣ አላርፍ ያለ ደንቆሮ ማህፀን፣ አላርፍ ያለ ደንቆሮ ማህፀን ዲቃላ ቆንጥጦ ይመጣል። አንድ ሰሞን ሁሉ የተረሳ የመሰለው ነገር ሁሉ በልጇ የዳዊትን መሰል አሳሳቅ ይቀሰቅስና ወይ በዓይኖቹ አገላለጥ ይነቃቃና በአስፕሮ ልታባረረው የማትችል ራስ ምታት ጠቅላላ አናቷን ቆልፎ ይይዘዋል። ሁለመኗ ይደክመዋል። አንጎሏ ማሰብ ያቆማል። መናገር ትጠላለች። ይህን ሁሉ የሚያከብደው ሲራክ ለእሷ ያለው ፍቅርና ስሜት አለመለወጡ ነው። ይሄ ይገርማታል። ይሄ ያሳፍራታል። ፊቷን ሲዳብሳት የገጿን ብልቶች እየነጠለ እየነካ እየሳመ ሲያቆላምጣት፣ ጢሙ አንገቷን ሲዳስሳት፣ በአንሶላ ስር ዘንበል ያሉ ያጠቡ ጡቶቿን ዕድሜያቸው በመግፋቱ ሳይንቃቸው በለሆሳስ እያገላበጠ ሲስማቸው፣ ሲጨብጣቸው፣ ሲለቃቸው፣ የከረረ ጫፋቸውን እንደ ዘቢብ ሲመጥ፣ በረዣዥም አጥንታም እጆቹ የስብ መቀነት የለበሰ ወገቧን አቅፎ እግሮቿን ግራና ቀኝ እንደ ልጅነቱ በሰከረ ስሜት ሲከፍት ማልቀስ ትፈልጋለች። ሲያቆላምጣት እንኳን የምታውቃቸው የለመደቻቸው ቃላት ያስፈሯታል። ልቧ በሱ ፍቅር ገና ረግረግ በነበረ ሰሞን እንደ ቄጤማ ያደረጋት ጊዜ፣ አዲስ የጫጉላ አንሶላ ላይ ቆዳቸው የነደደ ሰሞን ከአፉ ቃሎቹ ሲወጡ ውበቱ እኩያ አልነበረውም። እንደ ክታብ ጽሑፍ ሴትነቷ ወደ ገነት ይተረተር ነበር። ባይነጋ ትወድ ነበር። ያ ሁሉ፣ ያ በማማሩ የሚያሳዝነው ነገር ሁሉ እውነተኛ ባልሆነ ወሬኛ፣ ፈጣን ባልሆነ ቀልቃላ ተበላሸ። ሲራክ ቀልሽ ቀልዬ እንዳይላት ትፈልጋለች። ቀለሃ ማለትም ይመስላታል። ያላትን ባሩድ ጀርባው ላይ አርከፍክፋ ገና ገላዎቻቸው ሲነካኩ በልቧ ጌታዬ ጌታዬ አታቆላምጥኝ ትላለች። ተከናንበው የጠራቸው የቁልምጫ ስሞቿ ዛሬ ድረስ ጭኖቿ ላይ ተጣብቀው ጠባሳ የሰጧት ይመስላታል። ደረቷ ውስጥ ቃር ሆነው የገቡ፣ ወደ ሆዷም ቁርጠት መስለው ደሞ ብታጥባቸው የማይሄዱ፣ በደረቅ ሌሊት እንደ አልቂት እየተሳቡ ከጡቶቿ ስር ደም የሚመጡ የአንሶላና የብርድ ልብስ ብናኝ ሆነው ጠረጴዛው ላይ ጨርቅ ለብሰው የፈሰሰ ውሃ መስለው ክርኗ ላይ እከክ መስለው ሊወጡ የየዋህ የማይሞት አፍቃሪ ትኩረቱ ስቧት አንገቱን አቅፋ አይኖቹ አይኖቿን እንዳያዩና ምናልባትም ጮሌው ዳዊት ብሌኗ ውስጥ ለዘላለም የሚቆይ ፎቶግራፉን ትቶ ሄዶ እንደሆነ እንዳያይባት የቤታቸው ነጭ ጠፈር ላይ አፍጣ የባሏን የፍቅር ግርፊያ በማይጠገብ ስሜት ትቀበላለች። ያላበው ጀርባውን እየዳበሰች የትም እንዳይሄድባት ታባብለዋለች። ፍቅር ገደለኝ ትለዋለች። መኝታ ቤታቸውን በለቅሶ ባትተወኝ፣ በአንድ ነገር አድርገኝ ባሳፋሪ የወሲብ ቃላት ትሞላዋለች። ይህ ሁሉ ግን የተጠቀጠቀባትን አረንቋ አጥቦ አያወጣላትም። በአጭር ጊዜ ለከሰመ ወሲብ ለዓመታት እንዲዘልቅ የተመኘችው ትዳሯን እንደለወጠች ይገባታል። ተርጓሚ የለውም እንጂ ይህ ሁሉ ታሪክ አፍንጫዋ ሰረሰር ላይ ማዲያት ሆኖ ተጽፏል። እንደ ሃይሮግሊፊክስ እንደ ኩኒፎርም ቢነበብ ማዲያቱ ድርሳኗ ነው። ሲራክ አተኩሮ ያያትና አንዳንዴ ቀልዬ ፊትሽ ጥርት ብሎ አምሮ አፍንጫሽ ላይ ያለው ማዲያት አይገርምም? ዝም ብሎ የተለጠፈ ይመስላል ይላታል።
የደም መደፍረስ ነው። ውሃ አልጠጣ፣ ውሃ ብጠጣ እኮ።
ከአንድ ውሸት ቀጥሎ የሚመጣው የውሸት ሰልፍ ያስገርማታል። ውሸቶች ዝርያቸው አንድ ነው እንዴ? የወሲብ ይሁን የሌላ ቅጥፈቶች ተጠራርተው ይሰባሰባሉ። ንስሐዋን ስፋትና ጥልቀት ለመስጠት ኮሌጅ በሰለጠነችበት ትምህርት የያዘችውን ስራዋን አቁማ ጠቅላላ ገረዱ መሆን ፈለገች። ውሳኔዋን ለሲራክ ስትነግረው ጥቂት ቀናት ተከራከረና ደስታዋን ላለማበላሸት ሲል ብቻ እሽታውን ሰጣት። ከጧት እስከ ማታ ትዳሯን ያቆመች የወጣላት የቤት እመቤት ሆነች። ወገቧን ታጥቃ ልጆቿን ስታበላ፣ ስታጠጣ፣ ስታጣጥብ፣ ስታለብስ፣ ስታስተምር፣ ስትቆጣ፣ ስታጫውት ንስሐ እንደገባች በዚህም ምሕረት እንደወረደላት ቆጠረችው። ዛሬ ቅዳሜ በርበሬ ስትቀነጥስና ስትወቅጥ አእምሮዋ ውስጥ ያለው ዳዊት በጮሌነቱ እሷ በደካማነቷ የተውት ዲቃላ ወይም የልጅ ቁስል ወይም በማዲያት የተሳለ ማንም የማያነበው ማስታወሻ ሳይሆን በራሷ ስርዓት የከሸነችው ምላስ ላይ ሲያርፍ ጣዕሙ የሚያሰክር ድልህ ነው። ሰፈረተኛና ዘመድ ጠያቂ ሁሉ አበክሮ የሚያነሳው የቅመማ ጥበቧን ነው። ባለቤቷ ሲራክ ራሷ ተነሳስታ የፈጠረችውን እስከ ዛሬ በከተማው ተስተካካይ ያልተገኘለትን ሾላፍ የተባለ ምግብ በሳምንት አንዴ ካልበላ ቢያነጫንጨው አይገርምም። ባለጠጅ ቤቷ ትያቦል ወደ እሷ ቤት የአንድ አገት እየተጎተቱ ሲወጡ ለሌላም አይደለ ትኩስ ጤፍ እንጀራ በድልህ ሊበሉ ነው። ያለፈው ዓመት የውዳዴ ጦም የሱፍ ፍትፍት የተላከላቸው አቦል ከትንሿ እህታቸው ከበረካ ጋር በልተውት ዛሬ ድረስ ሁለቱም የሱፉንና የቀልሽን ስም ያነሳሉ። በረካ ኩሩ ብትሆንም ቀለመ ወርቅ ቤት ድረስ ሂዳ
ባለቤቴ መስኮት ሱፍ ይወዳል፣ ግን እንደ አንቺ ያማረ መስራት አልችልም። እባክሽ እህቴ ልውሰድለት፣ መፈትፈቻ ስጭኝ። እናም እልበትሽን እንዴት እንደምትሰሪው አሳይኝ
ስትላት የሚገርመው አይኖርም። ፍትፍቱን በልቶ ልቡ የጠፋው ባለቤቷ አርቲስት መስኮት ገረሱ ብድር ሊመልስ ቀለመ ወርቅን በትልቁ ስዕል ስሏት አዲስ አበባ ማዘጋጃ ቤት ሕንፃው ፊት ለፊት ሰቅሏት ነበር። የስዕሏ ርዕስት እመቤት ውዥግራ የሚል ነው። የኪነ ጥበብ ሀያሲውና የቀልድ ወግ ጸሐፊው ሙሉነህ ልዑል ስዕሉን በሚመለከት ሰፊ ዘገባ አቅርቦ ነበር። ያ ሙያዋ ተፈጥሮ ውስጥ ሕይወቷ ውስጥ እንደ አየር ይፈሳል። ትልቅ ልጇ civil engineering ሶስተኛ ዓመት ተማሪ ነው። ሴት ልጇ ኮረሪማ የሳይኮሎጂ ሁለተኛ ዓመት ተማሪ ነች። ቀልዬ ጉልበቷን የመነዘረችው በዚህ ነው። ልጆቿ ሌሎች ድልሆቿ ናቸው። ጊዜያቸው ደርሶ በተራቸው ወደ ዓለም ይወጣሉ። ከእሷ ጉያ ሾልከው ወዲያ የጥላቻ የፍቅርና ያለመተማመን ግጭት ውስጥ ይገባሉ። ሲጨንቃቸው ሲጠባቸው ይጠይቋታል። ቃሪያና ድልህ እና ልጇ እየፈራ እየተባ ጠየቃት። ከአባቴ ጋር ብቻ ነው የወጣሽው? ሌላ ፍቅረኛ አልነበረሽም? ቶሎ አልመለሰችለትም። እምባ ያቀረሩ አይኖቿ እንዲታዩባት አልፈለገችም። ሊፈነዳ ያኮበኮበ ለቅሶዋን እንደምንም እየዋጠች ስራ እንደበዛባት ሁሉ ከፍ ዝቅ አለች። መሬት ላይ ተንበርክካ ቃሪያውን አመሰች። የሙቀጫውን ከንፈር ጠራረገች። ቤት ገብታ ወጣች። ዘነዘናዋን ይዛ ብስጭቷ ጠስ ብሎላት እንደቆመች በሁኔታዋ ግራ የተጋባው ልጇን የበለጠ ዳዊትን ከሚያስመስለው ያደገ ጸጉሩ ጋር በሙሉ አይኖቿ ልታየው አልፈለገችም። እጆቿ ለአመል ተንቀጠቀጡ። ጀማሪ ብትሆን ኑሮ ዘነዘናው ጣቶቼን አፍዝዟቸው ነው ትል ነበር።
በብዙ ወንዶች መፈለግ ሴትን ደስ ይላታል። የሁላችን ችግር ሙሉ በሙሉ የሚፈልገን ማን እንደሆነ አለማወቃችን ነው።
እናስ
ተወኝ።
ሰብለ ጥሩ ልጅ ትመስልሻለች? መልሶ አመጣባት። ችግር እንዳለበት ጠረጠረች።
አንተ ነህ የምታውቀው። እኔ አብሬያት አልውል። ትወዳታለህ?
ይታወቃል።
አዎ፣ ልብህን ካዳመጥክ ልብህን አትያዘው። ችግሩ አየህ፣ በሌላ ሰው ጆሮ ስታዳምጥ ነው። ሌላ ወንድ ከወደዳት የሆነ ነገር ቢኖራት ነው ብለህ መውደድ፣ እንደዚህ የመሳሰለ የግል ባህልህን እይ። የስሜት ፖለቲካ ነው። እዚህ ደረት ስር አዳምጥ።
ጡቷን በቡጢ ገጨች።
አትሳሳትም።
ከአባባ ጋር ብቻ ነበርሽ?
ሲራክን የሚሆን የለም። አባታችሁ the best ነው። የእኔ ስለሆነ አይደለም። መልካምነት ደካማነት ይመስለኝ ነበር።
ከመሃል አተኩራ አየችውና ስለሚቆጫት ነገር ልታወራቸው ፈለገች። ሁሉንም ልትዘገዝግ እንደዚህ እንደ ቃሪያ ወቅጦ ያደቀቃትን አልደፈረችም። ሌላ ጉዳይ ቀጠለች።
ባደርገው የማረሳው ቁጭት ይሆናል፣ እርግማን ይሆንብኛል። ዝም ብሎ ባል አልነበረም እሱ። ብዙ ነገር ነበር፣ ብዙ ነበር የኔ ጌታ። ምንም አያድርግብኝ እግዜር
አለችው። ያነጋገሯን ጥብቀት ሰምቶ አተኩሮ አያት። ታድለሻል ማዘር። ከት ብላ ሳቀች። አቋረጣት። ከመሃል ፍላጎት አይለወጥም፣ ልብ አይለወጥም።
ምናልባት የዚህ አይነት ሰዎች ይኖራሉ።
እምባዋ ሊመጣ ይኮረኩራታል። በራሷ አባባል እንደተነካች አይነት መውቀጧን ቀጠለች። ሴት ልጇ ካናወዘችበት ባና ተነሳችና ግራ እንደገባው ሁሉ ዙሪያ ገባዋን አየች። ምናልባት በሕልሟ ሌላ ልዩ ቦታ ነበረች። ሙቀጫ የሌለበት ፀሐይና የሚለበልብ ቃሪያ የሌለበት።
የኔ እመቤት ውሃ አምጣላት እስኪ።
ልጁ ያኔውኑ ከተቀመጠበት ተነሳ። እናት አካሄዱን አየች። ለስንት ሽኛ ጊዜ ሰብለ ትንሽ ትነዘንዘኛለች አለ። ወደ ቤት ሊገባ ሊያልፋት ሲል ፊቱ ላይ ጭንቀት እንዳላየች።
ንገራት፣ ልቤ እሺ አይለኝም፣ ላስከፋት አልፈልግም። ነገ ለምሳሌ እንገናኝ ተባብለን ነበር፣ መሄድ አልፈለግኩም። አለ አይደለ እኔ እንጃ። የማትወደውን ነገር ስታደርግ ከደረስክባት ንገራት፣ ውስጥህ አትያዘው።
ሰብለን ይወዳታል፣ ግን ልቡ እስኪጠፋ አይደለም። እናቱን አተኩሮ አያትና ጥርሱን ሳያሳይ ፈገግ አለ። ግራ ጉንጯ ላይ ሳማትና አለፋት። አካሄዱ እንደ ዳዊት ነው። በረንዳው ላይ ዘሎ ወጣ። ጭንቅላቱን ዘንበል አደራረጉም ጠይምነቱና አጥንቱም የዳዊት ነው።
ነፍስህ የኔ ናት ልጄ፣ የኔ ድልህ
አለች ድምጿን ዝቅ አድርጋ ለራሷ ብቻ እንዲሰማት። ለምትወቅጠው በርበሬ የምታጉተመትም ይመስላል። ሰብለን ትቷት እንዲሄድ ለልጇ ልትነግረው ዳዳች።
በምክር ይሆናል። እንዴት ቋንቋ ልብን ይገራል! ሐሳብ እንዴት ፍቅርን ይገራል! የልምድ ኃያልነት ነው የሚያረቀው የሚያበስለው። ቃሪያው ተከስክሶ አልቆ ለወፍጮ ቤት ዝግጁ ነው።
ለድልህ አዳም ረታ።